ሰላም ጤና ይስጥልኝ። እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬም በድጋሚ እግዚአብሔር እድልን ሰጥቶኝ ከእናንተ ጋር የእግዚአብሔርን ቃል ለመከፋፈል መጥቻለሁኝ። ይሄ አስፈላጊ የሆነ ከቅዱሳን ሁሉ ጋር ልነጋገርበት የሚገባ ርዕስን ይዤ ነው ወደ እናንተ የመጣሁት። ሁላችሁም እንደምታውቁት ከሐሰተኛ ነቢያት ተጠበቁ ብዬ በጣም ብዙ መልእክቶችን አስተላልፌያለሁ። ከሐሰተኛ መጋቢዎች ተጠበቁ ወይንም ከሐሰተኛ እረኛዎች ተጠበቁም ብዬ ተናግሬያለሁኝ። ዛሬ እግዚአብሔር ረድቶኝ ከሐሰተኛ ወንጌላውያን ተጠበቁ የሚልን የእግዚአብሔርን ቃል ይዤ ነው ወደ እናንተ የመጣሁት። እንግዲህ ምን ማለት ነው ብለን ከተነጋገርን መጽሐፍ ቅዱሳችን በግልጽ አማርኛ ሐሰተኛ ነቢያት አሉ ይላል። አንዳንድ ሰዎች እንደሚዋሹት ትንቢት እንጂ ሐሰት ነብይ ሐሰት አይሆንም ብለው ይናገራሉ። ውሸት ነው። መጽሐፍ ቅዱስ በግልጽ አማርኛ ከሐሰተኛ ነቢያት ተጠበቁ ይለናል። ከሐሰተኛ ነቢያት ልንጠበቅ ይገባል። ከሐሰተኛ አስተማሪዎች ልንጠበቅ ይገባናል። ከሐሰተኛ ወንጌላውያንም ልንጠበቅ ይገባናል። ይህንን ነገር ከዚህ በፊት የሰራሁት አንድ ቪዲዮ አለ። ስንት አይነት ሐሰተኛ አለ የሚል ርዕስ የሰጠሁት ቪዲዮ አለ። ዩቲዩብ ላይም ፌስቡክ ላይም ታገኙታላችሁ። እነዚህ እግዚአብሔር ኢየሱስ ክርስቶስ ከፍ ከፍ ባለ ጊዜ ምርኮን ማረከ፣ ለቤተ ክርስቲያንም ስጦታን ሰጠ ብሎ በሚናገርበት በኤፌሶን ምዕራፍ 4 ውስጥ ባለው ሐሳብ ውስጥ እግዚአብሔር ለቤተ ክርስቲያን የሰጣቸው እነዚህ ስጦታዎች እንዳሉ በሐሰት ሊተኩ የፈለጉ ስለሆኑ ሐሰተኛዎቹን ነጥለን ሐሰተኛዎቹን ለይተን በእውነተኛዎቹ እንድንጠቀም የእግዚአብሔር ቃል አበክሮ ይመክረናል። ስለዚህ ሐሰተኛ ማለት ምንድነው ካላችሁ ትክክለኛ ያልሆነ ማለት ነው። እኔ ሳሚ ነኝ። ሳሚ ተነስቼ ዛሬ ፓስተር ነኝ ብላችሁ ፓስተርነት ምን አይነት qualification እንዳለው ልታውቁ ይገባል። ዮሐንስ ወንጌል ምዕራፍ 3 ቁጥር 16ን ስላወቅኩኝ ብቻ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚለውን ቃል በኃይለ ቃል ከተናገርኩኝ በኋላ ፓስተር ነኝ ብላችሁ ልትከተሉኝ አይገባም። ፓስተርነት ምንድን ነው? እረኝነት ምንድን ነው? አያችሁ፣ አሁን የምናወራው የሆነ somebody ን attack ከማድረግ አኳያ አይደለም። እኔ እየተከላከልኩኝ ያለሁት እግዚአብሔር ለቤተ ክርስቲያን የሰጠውን የከበረውን ስጦታ ነው እየተከላከልኩኝ ያለሁት። ሁላችንም ልናደርግ ሲገባን በእግዚአብሔር ቃል እውቀት መከላከል ያለብን እግዚአብሔር ለቤተ ክርስቲያን የሰጠውን በብዙ ድል በብዙ ማሸነፍ ያገኘውን ክርስቶስ ኢየሱስ የማረከውን ይህንን ክቡር ስጦታ ምንድን ነው ካላችሁ መጽሐፍ ቅዱስ ሲናገር ከፍ ከፍ ባለ ጊዜ፣ ከፍ ከፍ ባለ ጊዜ ምርኮን ማረከ። ወገኖቼ ክርስቶስ ኢየሱስ ከፍ ከፍ ባለ ጊዜ የማረከው ምርኮ ይሄ ነው። ከዛስ ለቤተ ክርስቲያን ስጦታን ሰጠ። ይሄ ከፍ ከፍ የሚለውን ቃል በስሱ ልመልከተው፣ ሰፊ ሐሳብ ሊሆን ይችላል። ከፍ ከፍ ባለ ጊዜ የሚለውን መጽሐፍ ቅዱሳችን ላይ ሄዳችሁ ስትመለከቱ ኢየሱስ ክርስቶስ ወደ ሰማይ በወጣ ጊዜ የሚል አይደለም። እና ምንድን ነው የሚለው ካላችሁ ከፍ ከፍ ባለ ጊዜ ብሎ የሚናገረው ሐሳብ ኢየሱስ ክርስቶስ ከምድር ከፍ ባለ ጊዜ which means በተሰቀለ ጊዜ፣ እሱን ሐሳብ ነው። እንግዲህ መጽሐፍ ቅዱስ የምታውቁ ሰዎች ትኖራላችሁ። ከፍ ከፍ የሰው ልጅ ከፍ ከፍ ባለ ጊዜ እንዴት ባለ አሟሟት እንደሚናገር ተናገረ ብሎ ይናገራል። ስለዚህ ከፍ ከፍ የሚለው እኔ በመጽሐፍ ቅዱስ ሳጠና ያገኘሁት ኢየሱስ ክርስቶስ ወደ ሰማይ በወጣ ጊዜ የሚለው ሳይሆን በመስቀል ላይ በተሰቀለ ጊዜ፣ ራሱን crucified ባደረገ ጊዜ፣ አያችሁ፣ ዋጋ በከፈለልን ጊዜ፣ በሲቃ ውስጥ ሆኖ ያንን ነገር ድል ነስቶ ከሞት ጋር ታግሎ ሞትን ድል ነስቶ ለቤተ ክርስቲያን የሰጠው ስጦታ አምስት ስጦታዎች ናቸው። አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶችን ወንጌላውያን፣ አንዳንዶችን አስተማሪዎች፣ አንዳንዶችን እረኞች አድርጎ ለቤተ ክርስቲያን ሰጠ። Okay። ስለዚህ አሁን ከአምስቱ መካከል አንዱ thank you እንዳለ ጌታ ኢየሱስ ይባርክ። Topic ኡ ላይ ወንጌላውያን በሚለው ነገር ላይ ነው የምናገረው። ከሐሰተኛ ወንጌላውያን ተጠበቁ ምን ማለት ነው ካላችሁ ወንጌላውያን መላእክቶች አይደሉም። ወንጌላውያን ሰዎች ናቸው። እግዚአብሔር የከበረን ነገር ያስቀመጠባቸው ለቤተ ክርስቲያን ስጦታ ሆነው የተሰጡ ናቸው።
ስለዚህ የእግዚአብሔር ጸጋ የእግዚአብሔር ስጦታ ሳይኖርባቸው ሰዎች ከመሬት ተነስተው እኔ ወንጌላዊ ነኝ ብለው ጥሩምባ ሊነፉ ይችላሉ። ነገር ግን ወንጌላዊ እንዳልሆነ እስካልተረዳን ድረስ፣ በእግዚአብሔር ቃል እውነት መርምረን እስካላወቅን ድረስ እነዚህ ሐሰተኛ ወንጌላውያን ለእግዚአብሔር ቤት መሰደብ ምክንያቶች ናቸው። ለእግዚአብሔር ስም መቃለልና መዋረድ ምክንያቶች ናቸው። እኔ አይደለሁም፣ መጽሐፍ ቅዱስ ነው የሚለው። ሐሰተኛ ነቢያቶችን ነብይ ሳይሆኑ ነብይ ነን የሚሉ፣ የሚቀባጥሩ፣ የሚቀላምዱ፣ ወንጌላውያን ሳይሆኑ ወንጌላዊ ነን የሚሉ፣ እረኞች ሳይሆኑ እረኞች ነን የሚሉ፣ እግዚአብሔር ጸጋን ያልሰጣቸው ዝም ብለው ተነስተው መቼስ ይሄ ጊዜው ፈቅዶልናል ብለው በተለያየ አይነት ነገር ለራሳቸው ጥሩምባ ካስነፉ በኋላ ቀይ ምንጣፍ አንጥፍልን የሚሉ ሐሰተኛ ወንጌላውያኖች አሉ። ዛሬ እነዚህ ነገሮች ብዙ ስለማይወሩ ብዙ ስለማይነገሩ ሁላችንም ወንጌላውያኖች ነን። Of course ሁላችንም ወንጌላውያኖች ነን። ሁላችንም ነቢያቶች ነን። Of course ሁላችንም ነቢያቶች ነን። አያችሁ፣ ግን እግዚአብሔር ቤተክርስቲያንን ሊጠቅም፣ አያችሁ፣ እኔ ለራሴ የሚሆን አንድ ነገር ሊኖረኝ ይችላል። ለራሴ የሚኖር በቂ ነገር ሊኖረኝ ይችላል። ነገር ግን ከኔ ያለፈ ነገር ካለኝ እግዚአብሔር ለቤተ ክርስቲያን ስጦታ አድርጎ ሰጥቶኛል ማለት ነው። ስለዚህ ለቤተ ክርስቲያን የተሰጠ ነገር ሳይኖራቸው፣ ለራሳቸው በቂ ነገር ሳይኖራቸው፣ ለራሳቸው ለሚበሉት ለሚጠጡት የሆነ በቂ ነገር ሳይኖራቸው ህዝብን እናስተዳድራለን፣ ህዝብን እናስጠልላለን፣ ህዝብን እናስጠጋለን ብለው ህዝብን deceive የሚያደርጉ በርካታ ሰዎች አሉ። ዛሬ እከሌ እከሌ ልላችሁ ሳይሆን የመጣሁት እነዚህን ሰዎች በእግዚአብሔር ቃል ፍንትው አድርጌ አሳያችኋለሁ። ምንድን ነው ሐሰተኛ ወንጌላዊን የሚባል አለ ወይ ካላችሁ መጽሐፍ ቅዱሳችን በግልጽ አማርኛ አዎ ሐሰተኛ ወንጌላዊ አለ። ይህንን ቃል የምንመለከተው የመጀመሪያ ጥቅሴን ማድረግ የምፈልገው ከእናንተ ጋር የምነጋገርበት ሐሳብ ወደ ቆሮንቶስ ሰዎች ሁለተኛ ምዕራፍ 11 ላይ ያለ ቃል ነው። ወደ ቆሮንቶስ ሰዎች ሁለተኛ ምዕራፍ 11 እንደዚህ ይነበባል። ከቁጥር 4 ጀምሬ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይንም ያላገኛችሁትን ልዩ መንፈስ ወይንም ያልተቀበላችሁትን ልዩ ወንጌል ብታገኙ፣ ምን ልዩ ወንጌል ብታገኙ፣ ከዛስ ተመልከቱ፣ ስለ ወንጌል ነው የሚያወራው። የሚመጣው ያልሰበክነው ሌላ ኢየሱስ፣ ያልተሰበከ ኢየሱስ፣ ያልተነገረ ኢየሱስ፣ ሌላ ኢየሱስ፣ ልዩ ኢየሱስ፣ ስኳር የበዛበት ኢየሱስ አመጣላችኋለሁ። ለምን እንደዚህ እንደምላችሁ ያለ ምክንያት አይደለም የምናገረው ወገኖቼ። በንግግሬ መካከል የተሳሳትኩት ነገር ካለ ዝም ብዬ አድበስብሼ ማለፍ አልፈልግም። ይቅርታ፣ ይህንን ለማለት አልፈለግኩም እላችኋለሁ። አስረግጬ የምናገረውን ነገር ስኳር የበዛበት ኢየሱስ፣ መከራ የሌለበት ኢየሱስ፣ ትበላለህ ትጠጣለህ ብቻ የሆነ ኢየሱስ፣ ያልተሰበከልንን ወንጌል የሚሰብኩ እነዚህ ሰዎች attack የሚያደርጉትንም ሰዎች እነግራቸዋለሁ። Address የሚያደርጓቸው ቤቶቻቸውን ዘግተው የተቀመጡ ሞኞች ሴቶችን ነው ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ወገኖቼ አንድን ነገር ልነግራችሁ የመጣሁት ሐሰተኛ ወንጌላውያን የሚባሉ አሉ። ወንጌላውያን ሳይሆኑ ወንጌላውያንን ብለው ለራሳቸው ጥሩምባ ካስነፉ በኋላ የእነዚህ ሰዎች ትምህርት ሲገለጥ፣ የእነዚህ ሰዎች ያላቸው እውቀት ሲገለጥ ለእግዚአብሔር ስም መሰደቢያ ምክንያት የሚሆኑ በርካታ ሰዎች አሉ። ጆሮቻችሁን ለማን እንደምትከፍቱ ካልተጠነቀቃችሁ የእነዚህ ሰዎች ሐሰተኛ ወንጌላዊነት ችግሩ የሚመጣው ወደ እናንተም እንደሆነ ከእግዚአብሔር ቃል ተነስቼ ዛሬ ልመካከር ነው የመጣሁት፣ ልመክራችሁ። ኢየሱስ ያድናል። ስለዚህ መጽሐፍ ሲናገር የሚመጣው ያልሰበክነው ሌላ ኢየሱስ ቢሰብክ፣ ያልተሰበከ ኢየሱስ፣ አባቶቻችን ያልሰበኩት ኢየሱስ፣ አባቶቻችን ያልነገሩን ኢየሱስ፣ ሌላ ኢየሱስ አለ። እኔ አሁን እዚህ ያለሁኝና አንድ ሰው ከሲያትል ምድር ተነስቶ ወደ ሀገር ቤት ቢሄድና ወደ ሀገር ቤት ሄዶ ቤተሰቦቼን ሳሚ ልኮኝ ነው ብሎ ሲላቸው ያንን ሰውዬ ስለማያውቁት ቤተሰቦቼ ተጠራጥረው ሳሚ ምን አይነት ነው ብለው ይጠይቁታል። ሳሚ ብሎ እኔ ካለኝ expression፣ እኔ ካለኝ መልካዊ መገለጫ ውጪ ሌላ አይነት መገለጫ ወይንም ትንሽ ቀላ ያልኩኝ ነኝ ብዬ ላስብና፣ አሁን ካልሆንኩኝም ይቅርታ አድርጉልኝ፣ ቀላ ያልኩኝ ነኝ ብዬ ላስብና ጥቁር ነው ወይንም ረዘም ያልኩኝ ነኝ ብዬ ላስብና አጭር ነው ብሎ ስለ እኔ explain ለማድረግ ቢሞክር ይሄንን ሳሚ አናውቀውም ነው የሚሉት ቤተሰቦቼ። አያችሁ፣ ኢየሱስ ክርስቶስን ልናውቀው ይገባል። የተሰበከልን ኢየሱስ አለ።
በቅዱሱ መጽሐፍ የተሰበከልንን ኢየሱስ ልክ እንደዚህ አሁን በነገርኳችሁ ምሳሌ መሰረት ቤተሰቦች እኔም በሚያውቁት መገለጫ መሰረት ካላወቅነው ኢየሱስ ክርስቶስን ሌላ ሰው መጥቶ ኢየሱስን ከምናውቀው መገለጫ ውጪ ቢነግረን እሺ ብለን እንዴት እንቀበላለን? ያልሆነውን ኢየሱስ እንደ እናውቀዋለን እኮ። በመሰረቱ ኢየሱስን አናውቀውም ካልን ምን አውቀን ተከተልን? ምን ፈልገን ተከተልን? እንዴት አመን ነው? እንዴት ተከተል ነው? ስለዚህ ጳውሎስ ለቆሮንቶስ ሰዎች በሁለተኛው መልእክት ላይ ምዕራፍ 11 ላይ ሲነግራቸው የሚመጣው ከየት ከሌላ ቦታ የሚመጣው የሚለው ቃል ወገኖቼ ከሌላ ቦታ የሚመጣው ቢዝነስ ሊጀምር አይደለም፣ ወንጌል ሊሰብክ ነው የሚመጣው። Whoever comes ወደ እናንተ ማንም ይሁን ማንም ቢመጣ የሚመጣው መልእክትን ይዞ ከሆነ መልእክቱን መጀመሪያ ከሰበክንላችሁ ንጹህ ወንጌል ጋር ወይንም ከቅዱሱ ቃል ጋር ካላመዛዘናችሁት፣ በዚህ ቅዱስ ቃል ካልመዘናችሁት የሚሰብክላችሁ ሰውዬ አንደበተ ርቱዕ ስለሆነ ጥሩ ተናጋሪ ስለሆነ ብቻ ወደ ውስጣችሁ አስገብታችሁ ህይወታችሁን ልትጎዱ አይገባም ማለት ነው። የሚመጣው ያልሰበክነውን ሌላ ኢየሱስ ቢሰብክ ልትወደው ትችላለህ። መልኩን አይተህ ልትወደው ትችላለህ። ስታወራው ቅልስልስነቱን ልትወድ ትችላለህ። ይህ humble ልትል ትችላለህ። It doesn't matter። ያለው ነገር እንዳለ ሆኖ፣ ትሁትነቱ እንዳለ ሆኖ፣ መልከ መልካምነቱ እንዳለ ሆኖ፣ አንደበተ ርቱዕ ተናጋሪነቱ እንዳለ ሆኖ የንግግሩ ቅላጼ ሳይሆን የሚታየው የንግግሩ እውነትና ውሸት ነው። ውስጡ ያልሰበክንላችሁን ኢየሱስ። በነገራችን ላይ በዚህ አጋጣሚ ነካ አድርጌ ማለፍ የምፈልገው ሌባ የሚመጣው ተቅለስልሶ ነው። ሌባ ጌታ ይመስገን አያችሁ፣ ሲያገኛችሁ ትሁት ነው። ሌባ ትሁት ነው። በጣም በትህትና ነው የሚመጣው። ለምን እቺ ጎንበስ ጎንበስ ዕቃ ለማንሳት ነው ይባላል በእኛ እኔ በነበርኩበት አካባቢ በተለምዶ። አያችሁ፣ ትሁት ስለሆነ ብቻ የሚናገረው ነገር ልንቀበል አንችልም። እንዴት ኖት? ሰላም ኖት? እንዴት ኖት? እግዚአብሔር ይመስገን ደህና ብሎ አክብሮቱን ሰላምታውን ሲያበዛ ማን ግን ከየት ነው የመጣው ይባላል። አያችሁ፣ ይሄ ጤነኛነት ነው። እኔ አሁን እየተናገርኩኝ አይደለም። ንግግሬን ብትወዱት፣ የምናገርበት የአንደበተ ርቱዕነቴን ምናምን ብትወዱት፣ ላትወዱት ትችላላችሁ ብዙዎቻችሁ። ምክንያቱም እውነትን የሚወድ ብዙ ሰው የለም። ጥቂት ሰው ነው እውነትን የሚወደው። ብትወዱት ግን ከወደዳችሁት ሳሚ የሚናገረው የአፉ ጣፋጭነት ሳይሆን የሚታየው ምንድን ነው የሚናገረው፣ message ኡ ምንድን ነው፣ ምንድን ነው እያወራ ያለው? አያችሁ፣ ኢየሱስን የማያመጣ፣ ኢየሱስን ይዞ የማይመጣ፣ ኢየሱስን የማይሰብክ ይኸውላችሁ፣ ልብ ብላችሁ ስሙ። ዛሬ እየተሸወድን ያለውን ነገር ላሳያችሁ። ትውልድ ያላወቀውን አንድ አንኳር ነገር በጽሁፍ አስቀምጥላችኋለሁ። ለብቻው ለብቻው በጽሁፍ አድርጌ ፎቶ አንስቼ አስቀምጥላችኋለሁ። ይህን ነገር ልብ ብላችሁ ስሙ። እኛ የተጠራ ነው ክርስቶስ ኢየሱስን በእኛ ላይ ልናሳይ ነው እንጂ እኛ በክርስቶስ ኢየሱስ ላይ ተንጠላጥለን ልንታይ አይደለም የተጠራነው። ማንም ወንጌላዊ ነኝ የሚል ራሱን ሰውሮ ኢየሱስን ያሳያል እንጂ ኢየሱስን ሰውሮ ራሱን አያሳይም። ለዚህ ነው መጽሐፍ ቅዱስ ኢየሱስን ልበሱት ይላል። በ character ኣችን፣ በንግግራችን፣ በስብከታችን፣ በመውጣት መግባታችን፣ በስራችን፣ በ relationship ኣችን፣ በአገልግሎታችን ልናሳየው የሚገባ ኢየሱስ ነው። ሰዎች አሁን እያደረጉ ያሉት በኢየሱስ ላይ ተንጠላጥለው ራሳቸውን ያሳያሉ። በወንጌል ላይ ተንጠላጥለው ራሳቸውን ያሳያሉ። ወገኖቼ አይደለም ጌታችንና መድኃኒታችን ኢየሱስ ክርስቶስ የሆነው በወንድማማቾች መካከል እንኳን አንተ ከወንድም ያነሰ ነገር ካለ ራስን አስቀድመህ አታሳይ። ደካማውን ነገር ከምታሳይ ወንድም ብርቱ ያለውን ነገር አሳይ። አሁን ችግሩ አይደለም ኢየሱስን ነው የምላችሁ። ወንድሞቻችንን እንኳን ከኛ የተሻለ ነገር ካላቸው እኛ ራሳችንን ደብቀን እነሱን ልናሳይ ይገባል። ኢየሱስን ደብቀው ራሳቸውን የሚያሳዩ፣ በወንጌል ላይ ተንጠላጥለው show up የሚያደርጉ፣ እዩኝ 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 እዚህ ጋር አለው እኔም እዚህ ጋር አለው ብለው ኢየሱስን እያስረገጡ፣ ኢየሱስን እያሰደቡ፣ ቤተ እምነቱን እያሰደቡ ራሳቸውን የሚያሳዩ ወንጌላውያንን የሚሉ ሐሰተኛ ወንጌላውያኖች አሉ። የሚሰማ ጆሮ ያለው ይስማ። እውነቱ ይሄ ነው። I don't care፣ ነግሬያችኋለሁ። እኔና ኢየሱስ ብቻ፣ እኔና የእግዚአብሔር መንፈስ ብቻ አሁን ለምናገረው መልእክት በቂ ነኝ። ከማንም ሰው ጋር አልተማከርኩም። ጳውሎስ እንዳለ ከስጋና ደም ጋር አልተማከርኩም። ይሄ ትውልድ ግን ሊያመልጥ ከተገባው በዚህ ነገር ሊያመልጥ ይገባዋል። ኢየሱስ ጌታ ነው። ማንንም የማውቀው በክርስቶስ ኢየሱስ ነው። እንደዚህ ሊል ፈልጎ ነው ብላችሁ የምትሉ፣ እከሌ ሊናገር ነው ፈልጎ ነው ብላችሁ የምትሉ ሰዎች፣ አዎ እንደዛ ልል ፈልጌ ነው። ኢየሱስ ያድናል። ወንጌል አይሸቀጥም። ወንጌል አይበረዝም።
ወንጌል ይዘን መጣን እያሉ ራሳቸውን የሚያሳዩ፣ ወንጌል ይዘን ቀረብን ብለው ራሳቸውን በክርስቶስ ኢየሱስ ላይ በወንጌል ላይ ተንጠላጥለው ራሳቸውን ሊያሳዩ የሚፈልጉ ሰዎች በሙሉ ቢመከሩ ቢመከሩ አልመለስ ስላሉ፣ ወንጌልን እየሸቃቀጡ ወንጌልን እየበራረዙ በትውልዱ ልብ ላይ attention ለማግኘት፣ ለመታየት፣ ተቀባይነትን ለማግኘት የሚፈልጉ ሰዎች በሙሉ በእግዚአብሔር ቃል እንደዚህ ይገለጣሉ፣ ይጋለጣሉ። ምን አልኩኝ? ይገለጣሉ፣ ይጋለጣሉ። የእግዚአብሔር ቃል የሚገልጠውን ይገልጣል። ብዙዎቻችን እንደምናስበው እግዚአብሔር ገበናን ሸፋኝ ነው። እውነት ነው፣ እግዚአብሔር ገበናን ሸፋኝ ነው። ነገር ግን ተመለሱ ተብለን ካልተመለስን፣ ተስተካከል ተብለን ካልተስተካከልክ አንድ ቀን ጽዋ ይሞላል፣ ገበና ይገለጣል። በምድራችን ላይ የምንወዳቸው አገልጋዮች ለረጅም ጊዜ የተመላለሱበት የህይወት ስነ ስርዓት አላቸው። እኔ አላቅም። አንዳንዶቹን ግን እግዚአብሔር አፍረታቸውን ገልጦባቸዋል። ሰው አይደለም፣ እግዚአብሔር ራሱ የእነዚህን ሰዎች ሞኝነት፣ የእነዚህን ሰዎች ጅልነት፣ ቂልነት ገለጠው። መጽሐፍ እንደሚናገር ሄጄ እመለከተዋለሁ። ኢያኔስና ኢያንበሬስ ከበፊት ይልቅ ሞኝነታቸው ለህዝቡ ግልጽ ሆኖ እንደታየ የእነዚህም ሰዎች ሞኝነት ለህዝቡ ግልጽ ሆኖ ይታያል ይላል። አልወጣውም ሐሳቤ ሐሰተኛ ወንጌላዊ የሚለው ላይ። ስለዚህ ወገኖቼ መጽሐፍ ሲናገር ያልተሰበከላችሁ ኢየሱስ ሲመጣ ምን ማለት ነው? ያልሰበኩልንን አባቶቻችን ያልነገሩንን ወንጌል ወንጌል ብለው የሚመጡ ወንጀለኞች አሉ። ስለዚህ መጽሐፍ ሲናገር የሚመጣው ወደ እናንተ የሚደርሰው የሚመጣውም ካለ በኋላ ያልሰበክነውን ሌላ ኢየሱስ ቢሰብክ ወይንም ያላገኛችሁትን ልዩ መንፈስ ያላገኛችሁትን፣ ሁላችንም ጌታ ኢየሱስ ክርስቶስን ስንቀበል ለቤዛ ቀን የታተምንበት ቅዱስ መንፈስ አለ። ያንን መንፈስ እናውቀዋለን። ሁላችንም discern እናደርጋለን። የእግዚአብሔር መንፈስ ሲመጣ እንዴት እንዳደረገን እናውቀዋለን። አንዴ ከእግዚአብሔር መንፈስ ጋር encounter ያደረገ ሰው በክፉ መንፈስ አይሸወድም። ራስን ካልሸወድክ፣ ራስን ካላታለልክ በስተቀረ ታውቀዋለህ። ቃናውን ታውቀዋለህ፣ ድምፁን ታውቀዋለህ፣ መንፈሱን ታውቀዋለህ። የእግዚአብሔር መንፈስ ነው ትላለህ። አያችሁ፣ የእግዚአብሔር መንፈስ ያልሆነ ነገር ሲመጣ አትሸወድም። No no no፣ ይሄ አይ እንትን አላለ። አይ በእኛ ውስጥ ያለው መንፈስ ከመንፈሱ ጋር ይመሰክራል ነው የሚለው። መንፈሱን discern የምናደርግበት ነገር ተሰጥቶናል። ስለዚህ ያልተቀበላችሁትን ያላገኛችሁትን ልዩ መንፈስ ወይንም ያልተቀበላችሁትን ልዩ ወንጌል ብታገኙ፣ if you found እንደዚህ አይነት ነገር ካያችሁ ካለ በኋላ ብታገኙ በመልካም ትታገሱታላችሁ። ይሄ ደግሞ ስህተት ነው እያለ እየነገራችሁ ነው። እንግዲህ ሁላችሁም በጌታ ፍቅር የምጠይቃችሁ እኔ በዚህ ቦታ ላይ በጊዜ የምወሰን ስለሆንኩኝ የማስተላልፍላችሁ ልናገር የምፈልገውን በአንድ ሐሳብ ውስጥ ያለውን ነው እና ይሄ ከአውዱ ጋር የምናገረው ነገር ከአውዱ ጋር መመሳሰል አለመመሳሰሉን ሄዳችሁ በሁለተኛ ቆሮንቶስ ምዕራፍ 11 ላይ ያለውን ክፍል ከአንድ ጀምራችሁ እስከ ታች ድረስ ብታነቡት የምናገርበት ሐሳብ ይገባችኋል። እኔ ግን አሁን አስምሬ የምናገረው ቁጥር 4 ነው። ለምንድን ነው የምትታገሱት? ይህንን ኢየሱስ አልሰበኩልንም አባቶቻችን። አባቶቻችን የሰበኩልን ሌላ ነው። ሐሰተኛ ወንጌላውያን ግን ወንጌላውያን ሳይሆኑ ወንጌላውያን ነን ብለው መጥተው ሌላ ኢየሱስ ሰብከውልናል። ያላገኘነውን መንፈስ ደግሞ ሊሰጡን ሲፈልጉ እሺ ብለናል። እጆቻቸውን ጭነው ያልሆነ የድብርት መንፈስ፣ የዱካክ መንፈስ ሲሰጥ እሺ ብለህ ትቀበላለህ። No፣ ይሄ ስነ ስርዓት አይደለም ነው የሚለው። Wake up ትውልድ ሆይ ንቃ፣ ትውልድ ሆይ ንቃ። ዛሬ እነግርሃለሁ። ሰውየውን መጥላትና መውደድ አይደለም። እኔ የማይገባኝ ነገር እኔ ስሳሳት እኔን ስትወዱኝ ጸጥ ካላችሁኝ እንደውም ትጠሉኛላችሁ። ስሳሳት በእግዚአብሔር ቃል ልታቀናኝ ስትሞክር ነው የምትወደኝ። ስለዚህ ትውልድን ማቅናት ነው እንጂ አያችሁ፣ አንዳንድ ሰው ውይ ከልዬን እኮ ወደዋለሁ ብሎ የሐሰት ትምህርቱን የሐሰት ስብከቱን ሐሰተኛ ወንጌል ይዞለት ሲመጣ ይጠጣ ይጠጣና ጤናው ይበላሻል። መንፈሳዊ ጤናን ያቃውሳል። መንፈሳዊ ጤና ከተቃወሰ ደግሞ መንፈስ ሊሞት ይችላል። ዛሬ እነግራችኋለሁ። ብዙዎቻችሁ የማታውቁትን ነገር እነግራችኋለሁ። ዳግም ውልደት አግኝተናል። በክርስቶስ ኢየሱስ መንፈሳችን ዳግም ተወልዷል። ይሄ ዳግም የተወለደልን መንፈስ ግን እንክብካቤ የሚፈልግ ነው። መጽሐፍ ቅዱስ ሲናገር በጨለማ ያለን መብራት በጥንቃቄ እንደምንይዝ፣ ጀንበር እስከሚወጣ ድረስ እንደምንጠነቀቅለት እንዲሁ የተቀበልነውን የብርሃን ወንጌል ልንጠነቀቅለት ይገባል። ለምን? ብዙ ንፋስ አለ ከጀርባ ብርሃናችንን ሊያጠፋ የሚችል አለ። በፍርሃት በጥንቃቄ የምንጠብቀው ብርሃን የተሰጠን ማናችንም ብንሆን መብራቱን ልናበራው አንችልም። Already የበራ ነው። ብርሃኑ ከበራ በኋላ ግን እንዳይጠፋ ልንጠነቀቅ ይገባል። ማናችንም በስራችን፣ በጥረታችን፣ በጸሎታችን ጽድቅን ልናመጣ አንችልም። የተቀበልነውን ጽድቅ ግን የምንጠብቅበት መንፈሳዊ ልምምዶች ተሰጥተውናል። ቃሉን ማንበብ፣ መጸለይ፣ መጾም፣ አያችሁ፣ በእግዚአብሔር ፊት በመሆን ይሄ ጥንቃቄ ይባላል። ዛሬ የምናገረው መጽሐፍ ቅዱስ እንደሚናገር ያልተሰበከላችሁ ወንጌል ሲመጣ፣ ያልነገርናችሁ ሌላ ኢየሱስ ሲነግሯችሁ፣ ያልተቀበላችሁትን መንፈስ ያመጡላችሁ ዝም ብላችሁ አትመልከቱ። No በሉ። No ማለት ጤነኛነት ነው። Praise God። ኢየሱስ ያድናል። ኢየሱስ ያድናል። አዎ ቃሎቻችንን ሰምታችሁ ልክ እንደኛም እንደምትሉ እናንተ ስላላችሁት የኛ ቃል ውሸት ሊሆን አይችልም። ኢየሱስ ያድናል። ስለዚህ ወገኖቼ እነዚህን ነገሮች በጣም በጥንቃቄ እንድታዩዋቸው። ሐሰተኛ ወንጌላውያኖች አሉ። ሐሰተኛ ወንጌላውያኖች አሉ። ሐሰተኛ ነብይ ብቻ አይደለም። ህይወትህን የጀመርከውን የህይወት ሩጫ ከመንገድ ላይ የሚያስቀረው ሐሰተኛ ነብይ ብቻ አይደለም። ሐሰተኛ ወንጌላዊ አለ። ለእግዚአብሔር ቤት መሰደብ ምክንያት የሆነ ምን ማለት ነው? በአጭር ምሳሌ ላሳያችሁ። የሆነ company አለ፣ የሆነ ድርጅት አለ፣ ትልቅ ድርጅት። የድርጅቱ ባለቤት መጣሁኝ ብሎ ይወጣል፣ ወደ ሌላ ሀገር ይሄዳል። እና የድርጅቱ ዘብ ወይንም ጥበቃ እዛ ቁጭ ብሎ በነበረበት ጊዜ ድንገት አንድ ሰው በዛ በኩል ትልፍ ብሎ ጉዳዩን ሊያስፈጽም እዛ ድርጅት ውስጥ ይመጣል። እዛ ድርጅት ውስጥ ሲመጣ በሩን ያንኳኳና እዚህ ቤት ምናምን ብሎ ጉዳይ አለኝ፣ ከዚህ ድርጅት ጋር ጉዳይ አለኝ ብሎ ሲል ዘበኛው የዘበኝነትን ቦታ ወይንም የጥበቃውን ስፍራ ትቶ ገብቶ የስራ አስኪያጁ ወንበር ላይ ተቀምጦ እንደ ስራ አስኪያጅ act እያደረገ ያንን ሰው ሊያስተናግደው ቢሞክርና ነገሮችን ቢያበለሻሽ ማለት ነው። ሐሰተኛ ስራ አስኪያጅ አይታችሁታል። የጉዳዩ ግዝፈት በምን አይነት ነገር ላሳያችሁ እንደምችል። ሐሰተኛ ነው ይሄ ሰውዬ። ስራ አስኪያጅ አይደለም፣ ማናጀር አይደለም። He is ዘበኛ። ዘበኛ በዘበኛ ቦታ ላይ ሲሆን ነው የሚያምረው። ብዙዎች ስራ አስኪያጅ ሳይሆኑ የ position ኑ ደስ ስላላቸው ብቻ ተሽከርካሪ ወንበር ላይ ተቀምጦ መሽከርከር ስለሚመስላቸው፣ በሰዎች ጎሽ መባል፣ አሜን መባል፣ መደነቅ፣ መጨብጨብ ስለሚመስላቸው ያንን position ይፈልጉታል። ሲይዙት ግን ከበሮ በሰው እጅ ያምር፣ ሲይዙት ያደናግር ይሆንባቸዋል። ለዚህ ነው እኔ ለራሴ title የማልወስደው። Title ኡን ከወሰድኩኝ I wanna be really like that። እንደዛ ካልሆንክ title ኡን ወስደህ ድርጅቱን አታሰድብ። የምነግራችሁ ድርጅቱን የሚያሰድቡ title ኡን የወሰዱ ሰዎች ደግሞ አይፈሩም። ስራ አስኪያጅ ሲባሉ አቤት ይላሉ። ስራ አስኪያጅ አቤት፣ ስራ አስኪያጅ ነኝ ይላሉ። በጣም በጣም ያሳፍራል። በእውነት በጣም ያሳፍራል። እኔ ትክክለኛን ነገር ነው የምነግራችሁ። ስራ አስኪያጅ አይደለሁም ማለት ምን ችግር አለበት? እንደ ወንበሩ ደስ ስላለኝ ነው እንጂ እኔ አይደለሁም ቢባልስ? ነገሮች እንደሚበለሻሹ ከተሰማ እንደ ወንበሩ ስለተመቸኝ ነው እንጂ እኔ ስራ አስኪያጅ አይደለሁም ብሎ ማለት ማንን ገደለ? እነዛ ሰዎች እንኳን ብልጦች ናቸው። ብቃቱ ኖሯቸው ብቃት እንደሌላቸው pretend አድርገው እኔ እንኳን አስተማሪ አይደለሁም ይላሉ። አንተ ወንጌላዊ ስትባል አዎ ወንጌላዊ ነኝ ምናምን ብለህ ትስቃለህ። No no፣ በጌታ በኢየሱስ ስም የእግዚአብሔርን ስም እያሰደቡ ራሳቸውን የሚያስወድዱ፣ የእግዚአብሔርን ስም እያዋረዱ ራሳቸውን ከፍ ከፍ የሚያደርጉ ሰዎች ልንታገሳቸው አንችልም። ከዚህ በኋላ በብዙ ነገር ተገልጬ እመጣለሁ። ትዕግስት የለኝም። እኔ አልታገስም። የምቆጣው የእግዚአብሔርን ቁጣ ነው። እኔ ብሰደብ አይሻልም ወይ? እኔ ብናቅ አይሻልም ወይ? እኔ ምናምንቴ የማትረባ ብባል አይሻልም ወይ? የእግዚአብሔር ስም በእኔ ላይ የተጠራው ቅዱሱን ስም አሰድቤ እኔ ለመከበር መፈለግ ይሄ ጤነኛነት ነው እንዴ? አይደለም እኮ፣ ነውር ነው፣ ነውር ነው። ከሐሰተኛ ወንጌላውያን ተጠበቁ። ያልተሰበከ ኢየሱስ የሚሰብኩ፣ ወንጌሉን የሚሸቃቅጡ፣ ሲያደርጉ ያዩትን ነው እንጂ በውስጣቸው ምንም የእግዚአብሔር ነገር የሌለባቸው። Praise God ስትል ከሰማ praise God ይላል። No, no። ብዙ ዘመን ብዙ ዘመን ተናግሬያለሁ። ተው፣ ይሄ ነገር ትክክል አይደለም።
ተው፣ ነገር ትክክል አይደለም፣ አካሄዱ ትክክል አይደለም፣ ራስን የማሳየት ነው፣ ራስን የማግዘፍ ነው፣ ራስን ከፍ ከፍ የማድረግ ነው፣ ትክክል አይደለም ብዬ ብዙዎቻችሁ ታውቃላችሁ፣ ስም mention አድርጌ በአደባባይ ተናግሬያለሁ። አሁን ይሄ ነገር እግዚአብሔር በራሱ ሰዓት ገለጠው። Okay፣ አንድ ቃል አውጡልኝና ፈጠን ፈጠን ብዬ የእግዚአብሔርን ቃል ከእናንተ ጋር ልከፋፈል። Praise God። ኢየሱስ ጌታ ነው። አንደኛ ጢሞቴዎስን እንመልከት ፈጠን ብለን አንደኛ ጢሞቴዎስን ምዕራፍ 3ን እንመልከት። ኢየሱስ ያድናል። ሁላችሁም የምታውቁት ቃል ነው። ነገር ግን ከዚህ ክፍል ከምናገረው ነገር ጋር የሚስማማ ነገር ስላለ ዝም ብዬ አይደለም የምናገረው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ እንደዚህ የሚል የእግዚአብሔር ቃል አለ። የእግዚአብሔር አምላካችን ስም የተባረከ ይሁን። ማንም ኤጲስቆጶስነትን ቢፈልግ መልካምን ስራ ይመኛል። አገልጋይ መሆን መፈለግ፣ ቅድም እንደነገርኳችሁ ምሳሌ ስራ አስኪያጅ ለመሆን መፈለግ ጤነኛነት ነው፣ ችግር የለው። ለስራ አስኪያጅነት ግን ብቁ የማይሆን ነገር ኖሮ ስራ አስኪያጅ ለመሆን ከፈለክ ነውር ነው፣ ብልግና ነው። መፈለግ ጥሩ ነው፣ ትችላለህ። እግዚአብሔር ለብዙዎቻችን እንደውም ለእያንዳንዳችን በተናጠል ያልሆነ ስጦታን ሰጥቷል። በተሰጠን ነገር እንዴት ነው ተገልጠን እግዚአብሔርን የምናገለግለው ብሎ ማሰብ ነው። ኤጲስቆጶስ ለመሆን ከፈለክ ጤነኛነት ነው። ማንም ሰው አገልጋይ ለመሆን ከፈለገ ጤነኛነት ነው። ፈልጉ ወገኖች፣ አገልጋይ ለመሆን መፈለግ ችግር የለውም። Please እዚህ ቦታ ላይ እኔ በራሴ ሰዓት መጥራት ስፈልግ እጠራለሁ የሰዎችን ስም። አሁን አትጥሩ፣ የሰዎችን ሐሳብ አትበታትኑ። አሁን ይኸውላችሁ ከዚህ በፊትም አይቻለሁ የሆነች ልጅ የሆነን ሰው ስም እየጠራች ነበር። ስለዚህ አትጥሩ፣ በጌታ ስም ለኔ ብላችሁ አትጥሩ። እኔ ትምህርት ማስተማር ነው የምፈልገው። ምክንያቱም አንድ ሰው ላይ ትኩረት ካደረግን ብዙዎች አሉ ከጀርባ የማናውቃቸው። ስለዚህ ብዙዎቹን እንመልከታቸው፣ ግድ የላችሁም ተው፣ አንድ ሰው ስም አትጥሩ። እኔ መጥራት ስፈልግ እጠራለሁ። ይህንን የማደርገው ደግሞ በእግዚአብሔር መንፈስ አበረታችነት እንደሆነም እንድትረዱ ነው። እኔ ዝም ብዬ አልጠራም። የሰዎችን ስም የማጥፋት አጀንዳም የለኝም። ግን እግዚአብሔር thank you አስቴር፣ ጌታ ኢየሱስ ይባርክሽ። እንደዚህ አይነት ልብ እግዚአብሔር ይስጠን። እሺ ብላለች፣ ተባረኩ በቃ። ስለዚህ ኤጲስቆጶስ ለመሆን መፈለግ ጤነኛነት ነው። አገልጋይ ለመሆን መፈለግ ጤነኛነት ነው። የእግዚአብሔር ስም የተባረከ ይሁን። አገልጋይ ለመሆን ፈልጉ። ግን እኔ ዘበኛ ሆኜ ስራ አስኪያጅ ለመሆን ስለፈለግኩኝ ብቻ ስራ አስኪያጁ ለቆ የሆነ ቦታ ሲሄድ ዘልዬ የስራ አስኪያጅ ወንበር ላይ ተቀምጬ ስራ አስኪያጅ ለመሆን እንደዚህ ምናምን ካልኩኝ ችግር አለ። መስሪያ ቤቱን ችግር ላይ ወይንም ፋብሪካውን ያንን ድርጅት ችግር ላይ ልጥለው ነው። ያለ እውቀት የሆነ ቦታዬን ይዣለሁ። ዓለም የምትገለባበጠው መጽሐፍ ቅዱስ በምሳሌ ላይ ሲናገር አንድ አስጊ ነገር፣ አንድ አስደንጋጭ ነገር ተመለከትኩ። ምንድነው ሲባል ባሪያ የጌታውን ቦታ ይዞ ባሪያ ሲነግስ አስደንጋጭ ነገር ተመለከትኩኝ። ባሪያይቱ የእመቤቷን ወይም ደግሞ ባሪያው የጌታውን ቦታ ሲይዝ አስደንጋጭ ነው። ለምን ሲባል ያለ እውቀት ነው። ጉዳዩ እውቀት ይፈልጋል፣ አቅም ይጠይቃል። ያለ እውቀትና ያለ አቅም የሆነ ቦታ ላይ መቀመጥ ብዙ damage ይፈጥራል። የብዙ ሰዎችን ደግሞ ነገር ይጎዳል። ጌታ ኢየሱስ ይርዳን። ወገኖቼ በጌታ ስም የምለምናችሁ አገልጋይ ለመሆን መፈለግ ጤነኛነት ነው። ወንጌላዊ ለመባል መፈለግ፣ ፓስተር ለመባል መፈለግ ጤነኛነት ነው። ስለዚህ መጽሐፍ ሲናገር ማንም ኤጲስቆጶስ ሊሆን ቢፈልግ መልካም ስራ ይመኛል ካለ በኋላ መልካም ስራ ይመኛል የሚለው ቃል የታመነ ነው። እንግዲህ ይላል መመኘት ጥሩ ሆኖ ሳለ እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል። Qualification አለው። ዝም ብለህ ኤጲስቆጶስ ለመሆን ስለፈለግክ ብቻ ኤጲስቆጶስ ልትሆን አትችልም። ምንድነው ካላችሁ እንግዲህ ኤጲስቆጶስ ለመሆን ፈልገሃል አይደለም? እንደዚህ ልትሆን ይገባል። Specifically ቃሉን ለራስህ ስትወስደው ማንም ኤጲስቆጶስ ሊሆን የሚፈልግ ቢሆን እንዲህ ሊሆን ይገባዋል። እንደዚህ ልትሆን ይገባሃል። እኔ ይገባኛል ወይ?
እኔ በጣም ብዙ ጊዜ የምናገረው ቃል አለ። ዳዊት እኮ በሳኦል ስር እንዳይሆን የነበረበት ቅባት አላስቻለው። እግዚአብሔር እንደ ዳዊት አይነት ቅባቶችን ከሳኦል በታች እንዲቀመጡ አይፈቅድም። እግዚአብሔር የከበረ ነገር ካስቀመጠብህ ሁል ጊዜ እናገራለሁ። በብልጠት የምትወጣው ነገር ላይ የሆነ ሰው ተነስቶ በብልጠት ይፈጠፍጣል። ነገር ግን እግዚአብሔር ልክ እንደ ዳዊት፣ ዳዊት እኮ እድሉን አገኘ። በጣም የሚገርማችሁ መጨረሻው ጋር ልውሰዳችሁ። ሳኦልን አገኘው። ሳኦልን ሲያገኘው ጠላትህን እግዚአብሔር አሳልፎ ሰጥቷልና ውደቅበት ሲባል no no፣ የኔ ቅባት ራሱ የሚፈነቅል ነው። ሌሎችን ረግጦ ሌሎችን አዋርዶ የሚወጣ አይደለም። ስለዚህ አላደርገውም አለ። ዳዊት የሚያሳየው የስልጣን ሽሚያ የለውም። የወንበር አምሮት፣ የወንበር ጣዕም የለውም። ውስጡ ያለው ነገር ግን ለህዝብ የሚሆነው፣ ሳኦል እንኳን በንግስና በነበረበት ጊዜ ህዝቡን የሚያስወጣና የሚያስገባው ዳዊት እንደነበረ መጽሐፍ ቅዱስ ይናገራል። ስለዚህ ወገኖች ኤጲስቆጶስ ለመሆን መፈለግ ጥሩ ሆኖ ሳለ የሚያስፈልጉ ቅድመ ሁኔታዎች አሉ። ምን ይላል መጽሐፍ ቅዱስ? እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል። የተገባህን ነገር ካገኘ እመነኝ ከነቅባት አትቀበርም፣ ከነቅባትሽ አትሞችም። ስለዚህ አሁን ሽሚያ ነው፣ የወንበር አምሮት ነው፣ የስልጣን ምኞት ነው፣ የመወደድ ፍላጎት ነው። ሌላ ነገር አይደለም። የእግዚአብሔርን ስም እያሰደበ ያለው በእግዚአብሔር ቤት የገንዘብ አምሮት፣ የገንዘብ ፍላጎት፣ ሰዎች እንዲቀበሉን የምንፈልገው አይነት ነገር ነው። እንዲህ ሊሆን ይገባዋል። አሁን ብዙዎቻችን የሰውየውን ነገር ሲያምርበት አንተማ ስራ አስኪያጅ ሁን ብለህ ልትለው ትችላለህ፣ ዘበኛው ምናልባት። ግን ስራ አስኪያጅነት የሚለካው ወንበሩ ላይ ቁጭ ብሎ በሚሽከረከረው የመሽከርከር አይነትና የሞገስ ምናምን ሳይሆን በሚሰራው ስራ ነው። ምናልባት ትክክለኛው ስራ አስኪያጅ ግርጥት ያለ ሆኖ ትክክለኛ ስራ ሊሰራ ይችላል። ለአይናችን ሞገስ የሌለው ሆኖ ትክክለኛ ስራ ሊሰራ ይችላል። በአይናችን ፊት ሞገስ ስላለው አለቃው የሚያደርገውን ነገር ቀኑ ሙሉ እየተመለከተ ስለሚውል አለቃው ሲወጣ እሺ እንዴት ነህ ምናምን ስላለ ስራ አስኪያጅ ሊሆን አይችልም። አሁን ብዙ የምናያቸው ድራማ ናቸው። ሰውየው ስራ አስኪያጅ አይደለም። ለምን ድርጅቱን ትሰድባለህ? ለምን ድርጅቱን ትከሳለህ? ለምን ድርጅቱን ትወቅሳለህ? ሰውየው ስራ አስኪያጅ አይደለም። ይህንን ነገር ደግሞ የሚያውቁት የቤቱ ሰዎች ምናልባት ጽዳቷ ስትመጣ ሊሆን ይችላል የሚታወቀው። ጽዳቷ ስትመጣ እንዴ እከሌ በሩን ትተህ ለምን እዚህ መጣ ትለዋለች። የውስጥ ሰዎች ያውቃሉ። የውስጥ ሰዎች ያውቃሉ። ያ ሰውዬ ወንጌላዊ እንዳልሆነ ይታወቃል። በምንድን ነው የሚታወቀው? ሲል ጊዜ የሚገባው አይደለም። እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል። የሚገባው ነገር ሳይሆን ኤጲስቆጶስ ነኝ ስላለ ብቻ ሊሆን አይችልም። ምንድን ነው ሊሆን የሚገባው ነገር? እቺ እስቲ እንመልከት እስቲ ሊሆን የሚገባውን ነገር። የማይነቀፍ፣ የአንዲት ሚስት ባል። አሁን አንዳንዶቹ እኔ የአንዲት ሚስት ባል ነኝ ይላሉ። No፣ እሱ አንዱ ነው እንጂ ሁሉም አይደለም። የአንዲት ሚስት ባል መሆን በራሱ qualification አይደለም፣ ሙሉ ብቃት አይደለም። አንዱ ነው፣ ምልክት ነው እየተሰጠን ያለው። አያችሁ፣ የአንዲት ሚስት ባል ሆነ የምትነቀፍበት ነገር ካለ ግን ትጠየቃለህ። አያችሁ፣ እነዚህን ነገሮች በሙሉ ሊያሟላ ይገባዋል። ቦታው በቀልድ አይመጣም። ምናልባት የዛ መስሪያ ቤት ባለቤት ወይንም ስራ አስኪያጁ ያንን ቦታ የያዘው ብዙ ዓመት አጥንቶ፣ ብዙ ዓመት ደክሞ፣ ብዙ ሌሊቶችን እንቅልፍ እያዳፋው አጥንቶ ሊሆን ይችላል። ዝም ብሎ በአንድ ጀንበር አይደለም ስራ አስኪያጅ የሚኮነው። የዓለም ነገር እንኳን እንደዚህ ከከበረ የእግዚአብሔር ነገር በጣም ሊከብር ይገባዋል። አሁን የእግዚአብሔርን ነገር በምህረቱ ልክ የእግዚአብሔርን ምህረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት እየተመረኮዙ የእግዚአብሔርን ቤት የሚያሰድቡ እንደዚህ አይነት ሰዎች በእግዚአብሔር ቃል ሊዳኙ ይገባቸዋል። No፣ አይሆንም። የእግዚአብሔር ቤት የሥነ ስርዓት ቤት ነው። በእግዚአብሔር ቤት እንዴት እንደምንመላለስ ልናውቅ ይገባል። ቤቱ የእውነት መሰረትና አምዱን መሰረት ነው። አያችሁ፣ የእውነት አምድና የእውነት መሰረት ነው ቤቱ። ምሰሶ እውነት ነው፣ መሰረቱ እውነት ነው። እውነት ደግሞ ይሄ ነው። ከዚህ ሌላ እውነት የለም። እየነገርኩ ነው። በስሜት፣ በወዳጅነት፣ በጥሩ መልክና በጥሩ ንግግር ሰዎችን አምጥተህ ልትሾም ከፈለክ የእግዚአብሔርን ቤት እያፈረስክ እንደሆነ እነግርሃለሁ። እውነት ነው። እውነት ደግሞ የእግዚአብሔር ቃል። የማይነቀፍ፣ የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ። እናንተ ሄዳችሁ በጥልቀት እንድታጠኑት በእግዚአብሔር ፍቅር እጠይቃችኋለሁ። ፈጠን ፈጠን ብዬ ለመሄድ ስለፈለግኩኝ ነው። እና ልከኛ፣ ራሱን የሚገዛ፣ እንደሚገባ የሚሰራ። ምንድን ነው የሚሰራ? ስራ ላይ ትጉ መሆን አለበት። እቺ ነገር ብቻ ነካ አድርጊያት ልለፍ። ወገኖቼ፣ እግዚአብሔር ማንንም ከዱርዬነት አልጠራም። ብዙዎቹን የእግዚአብሔር ሰዎች በብሉይ ኪዳንም ሆነ በአዲስ ኪዳን ሄዳችሁ ስትመለከቷቸው ትጉ ሰራተኞች ናቸው። ስራቸውን የሚሰሩ፣ ድንኳናቸውን የሚሰፉ እነ ኤልሳን ስትመለከታቸው እያረሰ እያለን የተጠራው፣ ዳዊትን ስትመለከቱት ከእረኝነት ስፍራን የተጠራው። ስራ ፈት ሰው የለም። አያችሁ፣ ትጉነታችን የሚለካው ለምግብ በምንሰራው ስራ ነው። የእግዚአብሔርን ቃል አክብረው እየሰሩ ነው። በላብ ብላ የሚለውን ቃል አክብረው፣ ሊሰራ የማይወድ አይብላ የሚለው ቃል የታመነ ነው። በአዲስ ኪዳንም በብሉይ ኪዳንም ስራ የማይሰሩ አንዳንዶቹ አገልጋይ ነን የሙሉ ጊዜ አገልጋይ ነን ብለው ሚስቶቻቸውን 3 እና 4 ስራ የሚያሰሩ ግፈኞች ናቸው። ዛሬ እነግራችኋለሁ። የቤተ ክርስቲያን አገልጋዩን ምኑን አያገባኝም። እኔ ስለ ቤተ ክርስቲያን ስለ መስተዳደር የምትተዳደርበት ደንብ ምናምን ብዬ አያገባኝም። ስለ ማንም ቤተ ክርስቲያን የመተዳደሪያ ደንብ አላቅም። የማውቀው ስለ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ እንደሚናገር የሚሰራ፣ እንደሚገባ የሚሰራ ስራ ራሱ በሚገባ መሆን አለበት። ቸልተኛ ለጋሚዎች፣ የሚለግሙ አሿፊዎች፣ ስራ የማይወዱ፣ እንቅልፍ የሚወዱ እነዚህ ናቸው አገልጋዮች ነን ብለው የሚሉት ወንበሩ ስለተመቻቸው ብቻ ነው። ድራማ ስለሆነ መናገር እችላለሁ። የእከ spirit ያላቸው እከዎች ናቸው እነዚህ እንቅልፋሞች፣ ስራ የማይወዱ። እከ ከሆንክ፣ እከ ምላችሁ የቤቶች ድራማ ነው። እከ ከሆንክ እንቅልፍን ስትለጥጥ ነው የምትኖረው እንጂ ተምረህ ራስን አትለውጥ። እከዎች ናቸው እነዚህ። እነዚህ ሰዎች መጥተው የቤት ባለቤት የመስሪያ ቤት ባለቤት ሊሆኑ አይችሉም። የድርጅት ባለቤት ሊሆኑ አይችሉም። ትጋት የእግዚአብሔር ሕዝብ ዋነኛ መለያ ነው። ኤጲስቆጶስ ለመሆን ስለፈለግክ ብቻ አይደለም። የራስህን ህይወት እንዴት እንደምትመራ ካላወቅ፣ ስነ ስርዓት ከሌለ፣ ትጋት ከሌለ እንዴት ሆነ ነው አንተ የእግዚአብሔርን ቤት ልትመራ የምትችለው? እንዴት ሆነ ነው ኤጲስቆጶስ ልትሆን የምትችለው? ሰነፍ፣ ስራ የማይወዱ፣ መስራት የማይፈልጉ እንዴ! እግዚአብሔር ይባረክ። ስለ ራሴ ለመናገር አይደለም። እስካሁኗ ሰዓት ድረስ ለረጅም ሰዓት ምናልባት ባልሳሳት ለረጅም ሰዓት መናገር አልፈልግም። ስራ ላይ ነበርኩኝ። Praise God፣ እግዚአብሔር ይባረክ። ጉልበት የሰጠኝ ጤና የሰጠኝ ጌታ ስሙ ለዘላለም የተባረከ። እየሰራው ነው የማገለግለው። የማንንም እጅ አልጠብቅም። ሊሰራ የማይወድ አይብላ የሚለው ቃል ለሁሉም የታመነ ነው። አያችሁ፣ ይሄ የምናገለግለው አገልግሎት በውስጣችን የሞላውን ነገር reflect ከማድረግ አኳያ ነው እንጂ ደሞዝን ለመቀበል እያሰብን የምናገለግለው አይደለም። ስለዚህ ለኤጲስቆጶስነት ስትመለመል አንደኛው መመልመያ እንደሚገባ የሚሰራ ይላል። እንደሚገባ ልንሰራ ይገባል። ከዛስ እንግዳ ተቀባይ። አንዳንዶቻቸው አገልጋዮች ናቸው፣ በራቸውን በመዝጋት አንደኛ ናቸው። ይቅርታ ይህንን ነገር አላብራራው፣ እናንተ ራሳችሁ እንትን በሉት። ለምን መሰላችሁ? ሰፊ ነው። እንግዳ ተቀባይ okay፣ እናንተ ራሳችሁ እየተረጎማችሁ ስሙልኝ please፣ በእግዚአብሔር ስም። እንግዳ የማይቀበሉ ንፉጎች፣ ምግብ ሲበሉ በራቸውን የሚቆልፉ፣ ኑ እኛ ቤት ማረፊያ አለ የማይሉ፣ ይቅርታ አድርጉልኝ ስለ ቃሉ፣ ስግብግቦች፣ ያላቸው የማይበቃቸው፣ ከማካፈል ይልቅ ቀማኞች፣ እነዚህ ኤጲስቆጶስ ሊሆኑ አይችሉም። ሐሰተኛ ወንጌላዊ የሚለው ጋር እመጣላችኋለሁ መጨረሻ ላይ። አወራረዱ በጣም ይሄንን ነገር ዳስሼ ማለፍ ስላለብኝ ነው። ስለ ወንጌላዊ አመጣላችኋለሁ። Praise God፣ ኢየሱስ ጌታ ነው። የእግዚአብሔር ቃል የጸና ነው። በምንም በማንም አይሻርም። ለእኔ ተብሎ compromise አይደረግም። የእግዚአብሔር ቃል የጸና ነው። እንግዳ ተቀባይ ካለ በኋላ ለማስተማር የሚበቃ፣ እናንተ ለማስተማር ሳይበቁ ወንበሩን የያዙ ሰዎች አሉ። ምን ማለት ነው? ማስተዳደር ሳትችል የአስተዳደር ቦታን እንዴት ትፈልጋለህ? ነውር አይደለም ወይ? ብዙ ነገር እያበላሸ አይደለም ወይ? በዛ ላይ ደግሞ ማናጀርዬ ስትባል አቤት ምናምን ብለህ ትስቃለህ። No፣ አይሆንም ወገኖቼ። Please please፣ የእግዚአብሔር ስም በእኛ አይሰደብ። Please፣ የእግዚአብሔር ስም ቤተ ክርስቲያን በእኛ ምክንያት አይሰደብ። Still እስከዚህችኛዋ ሰዓት ድረስ ግድ የሚላቸው የራሳቸው ስም ጉዳይ፣ ውይ ተዋረድኩኝ ነው እንጂ የሚለው የእግዚአብሔር ስም ተሰደበ፣ የእግዚአብሔር ስም በእኔ ምክንያት ተሰደበ አይሉም እነዚህ ሰዎች። የእግዚአብሔር ስም በእኛ ምክንያት አይሰደብ። ለማስተማር ሳትበቃ የማስተማሪያውን ቦታ አትፈልገው። No። አንድ ጊዜ ኢትዮጵያ እያለሁኝ ቤዛ church ነበርኩኝና ፓስተር ዚ ጋር ሄድኩኝና ፓስተር ዚ አልኩት። በጣም የምወደው ፓስተር ነው። ፓስተር ዚ በቃ ውስጤ የሆነ ነገር አለ፣ ውስጤ እሳት ይገለባበጣል ምናምን አልኩት ማለት ነው። ከዛ ፓስተር ዚ ስንት ዓመት ነው አለ ጠየቀኝና እኔም በአንተ እድሜ እንደዚህ ነበርኩኝ ካለኝ በኋላ አንድ ቃል ተናገረ። ይህንን ቃል ለሁለተኛ ጊዜ ነው የምናገረው። ሳትቀመጥ መቆም አትችልም፣ ከቆምክ ደግሞ አትቀመጥም አለኝ። ሳይቀመጡ የቆሙ ሰዎች፣ ሳይማሩ የሚያስተምሩ፣ በአደባባይ መድረኩን ልቀቁልን የሚሉ፣ እዩን እዩን፣ ስሙኝ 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 ልንገራችሁ፣ ስሙኝ ስሙኝ። ምንድነው የምንሰማ? ምንድነው የምትናገረው? ለማስተማር የሚበቃ ነገር አለ ወይ? ሳትቀመጥ መቆም አትችልም። ቦታው ደስ ይላል፣ አዎ። ንግግር ትችላለህ፣ አዎ። ነገር ግን ለማስተማር የሚበቃ ማንነት እንዲኖር መጀመሪያ ልትማር ይገባል። ካልተማርክ ወጥተህ የእግዚአብሔርን ስም አታሰድብ። At least title ኡን ተወው። ሐሰተኛ ወንጌላዊ ያልኳችሁ ለዛ ነው። ሐሰተኛ ወንድም አላልንም። ወንድምነትን አምነን ልንቀበል እንችላለን። ወንጌላዊ ካልሆንክ ግን ወንጌላዊ ነኝ አትበል አትበል። ለምን ሲባል ለማስተማር ሳትበቃ የሰውን ጆሮ ለምን ትፈልጋለህ? ለምን የሰውን attention ትፈልጋለህ? ለምን እዩኝ እዩኝ ትላለህ? ለምን ብዙዎችን ታታልላለህ? ነውር አይደለም ወይ? ስለዚህ መጽሐፍ ቅዱስ ሲናገር እንደዚህ ይላል። ኢየሱስ ጌታ ነው። አላስፈላጊ ቃል የምትናገሩ ሰዎች please በጌታ ፍቅር ለራሳችሁ ስትሉ ብትወጡ ጥሩ ነው። ለራሳችሁ ስትሉ እኔ I don't mind ስድብ፣ በጣም ወፍራም ወፍራም ስድብ ተቀብዬ አውቃለሁ። ግን በጌታ ፍቅር አትሳደቡ። ለእናንተ ጥሩ አይደለም። ለእኔ አክሊሌ ነው፣ ግን ለእናንተ ጥሩ ስላልሆነ አትሳደቡ። ጌታ ኢየሱስ የተባረከ ይሁን። ስለዚህ መጽሐፍ ቅዱስ ሲናገር ለማስተማር የሚበቃ ካለ በኋላ፣ ለማስተማር የሚበቃ ማለት ብቃት የሌላቸው ሰዎች አሉ ማለት ነው። Okay፣ የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ፣ ከዛስ የማይከራከር፣ ገንዘብን የማይወድ። Loving money, it's a big problem nowadays in the church። ትልቁ ችግር is just loving money። ገንዘብን የሚወዱ ሰዎች። ገንዘብን አትውደዱ ብዬ አስተምሬያለሁ። ወደዛ ነገር መመለስ የለብኝም። ገንዘብን የማይወድ ካለ በኋላ ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር፣ የራሱን ቤት በመልካም የሚያስተዳድር። ሰው ግን የራሱን ቤት እንዲያስተዳድር ባያውቅ የእግዚአብሔርን ቤት ቤተ ክርስቲያን እንዴት ይጠብቃታል? ቅድም የነገርኳችሁ ለመስራት ትጋት ከሌለ፣ አያችሁ፣ ይሄ ገንዘብ ለእንጀራ የምንሰራው ስራ ላይ ትጋት ከሌለን ቤተክርስቲያን መተን ትጋት ሊኖረን አይችልም። ትጋት የሚታየው መጽሐፍ ቅዱሳችን ውስጥ ለኤጲስቆጶስነት qualification ሆኖ ከቀረቡት አንደኛው ነገር እንደሚገባ የሚሰራ የሚል ነው። ስለዚህ ወገኖቼ በያለንበት ቦታ ላይ በታማኝነት ስንገኝ ነው እግዚአብሔር ወደ ተሻለ ነገር የሚያወጣ። ወደ ተሻለ ነገር፣ የተሻለ ነገር የምላችሁ ወገኖቼ ሁላችንም ምድርን ትተን እንሄዳለን። አሁን ሰዎች የሚጋደሉበት ነገር ሁሉ ድንገት በአንድ ጀንበር ተጠቅልሎ ይጠፋል። የተሻለ ነገር ብዬ የምለው እኔ በበኩሌ ለማይጠፋው ነገር መስራት ነው። ለማይጠፋው ነገር አገልግሎት ማለት ጥሩ ነው የምትመኘው ነገር የሚለው ለማይጠፋ ነገር ስለምትሰራ ነው። እኔ የሆነ መስሪያ ቤት approved ሆኜ ብቀጠር፣ ለዛ ነገር qualify ባደርግ፣ አያችሁ፣ ለዛ ነገር qualify ሳደርግ ደስ ይለኛል። ለምን? ለሚጠፋው መብል ነው የምሰራው። ለሚጠፋው መብል የምሰራው ስራ ካስደሰተኝ ለማይጠፋው መብል የምሰራው ስራ በጣም ያስደስተኛል። ስለዚህ የተሻለ የምለው የማይጠፋውን መብል ነው። ለማይጠፋው አንዳንድ ሰው የሚፈልገው የማይጠፋውን መብል ስራ ነው። ስራው የማይጠፋው መብል ነው። አገልግሎት የማይጠፋው መብል ስራ ነው። ግን በአገልግሎት የሚጠፋውን መብል ይፈልጋል። ምን ማለት ነው? በዶክትሬት የዘበኝነትን ደሞዝ ይፈልጋል ማለት ነው። ባጭሩ ዘበኝነትን እያጣጣልኩኝ አይደለም። አየህ፣ በእውቀት የምትሰራው እግዚአብሔር በሰጠ ጸጋ የምታገለግለው አገልግሎት ለሰማያዊው ነገር የሚመነዘር እንጂ ለምድራዊው እንጀራና ለዳቦ ቆሎ የሚሆን አይደለም። ስለዚህ ራሱን አታዋ፣ የእግዚአብሔርን ስጦታ አታቃሉ። እግዚአብሔር የሰጠን ስጦታ ለሰማያዊው ነገር የሚሆን ነው። ስለዚህ የተሻለን ነገር መፈለግ አለብን። Okay፣ ፈጠን ፈጠን ብዬ ልጨርስ። እንዴት ይጠብቃታል ካለ በኋላ በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን ካለ በኋላ በዲያብሎስ ነቀፋና ወጥመድ እንዳይወድቅ በውጪ ካሉት ሰዎች ዘንድ መልካም ምስክር ሊኖረው ይገባል። እንዲሁ ዲያቆናት ጭምቶች በሁለት እያለ ይቀጥላል። Okay። ስለዚህ መጽሐፍ ቅዱሳችን የሚነግረን እነዚህን qualification ኖች ስንመለከታቸው ለአገልግሎት የምንወስዳቸው ነገሮች መሆን አለባቸው። የሰውየው አንደበተ ርቱዕነት፣ መልከ መልካምነት ሳይሆን የህይወቱ ጥራት በዚህ አይነት ደረጃ ላይ ካልተገኘ ማንም ሰው እኔ እንደዚህ ነኝ ብሎ ካለ የእግዚአብሔርን ስም ያሰድባል። አገልግሎት ወንጌላዊነት በሉ ሐዋርያነት፣ እረኝነት፣ አስተማሪነት፣ ነብይነት ዝም ብሎ ልሁን ተብሎ የሚኮነው ነገር አይደለም። የእግዚአብሔር ስም በእኛ እንዳይሰደብ በእግዚአብሔር ስም የምጠይቃችሁ ነገር እባካችሁን ቅዱሳን በእኛ ምክንያት እግዚአብሔር እንዳይሰደብ እለምናችኋለሁ። በእኛ ምክንያት የእግዚአብሔር ስም እንዳይሰደብ ባልበቃንበት ብቁ ባልሆንበት ነገር ላይ ብቁዓኖች ነን ብለን ከወጣን በኋላ በእኛ ላይ የተጠራውን የእግዚአብሔርን ስም እንዳናሰድብ በጣም በጥንቃቄ ልለምናችሁ እወዳለሁ። ክብር ለኢየሱስ ይሁን። እስቲ እዚሁ ጢሞቴዎስ ላይ ሁለተኛ ጢሞቴዎስ ላይ አንድ ነገር ላንብብላችሁና ልለፍ። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንደዚህ የሚል ቃል አለ። ልብ ብላችሁ ስሙ። እየተናገርኩኝ ያለው ስለ ሐሰተኛ ወንጌላውያን ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንደዚህ የሚል ቃል አለ። ከመጀመሪያ ጀምሬ ባነበው ደስ ይለኛል። Okay፣ ከመጀመሪያ ጀምሬ ላንብበው። ታገሱኝ እንግዲህ ምንም ማድረግ አልችልም፣ ሐሳቡን እንድትረዱኝ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትዕቢተኞች፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። መቼ? በመጨረሻው ዘመን። Wow! ይሄ ትንቢት ሊፈጸም ግድ ነው። ግን ወገኖቼ ይህንን መልእክት ለምትሰሙ ሁሉ አንድ ነገር በእግዚአብሔር ስም እጠይቃችኋለሁ። የዚህ የመጨረሻ ዘመን የክፋት ትንቢት መፈጸሚያ እንዳንሆን እግዚአብሔር ሁላችንንም ይርዳል። እንደዚህ አይነት ሰዎች ሊመጡ መጽሐፍ ቅዱስ አስቀድሞ ተናግሯል። እኔ የምጸልየውን ጸሎት ልንገራችሁና እናንተ በየቤታችሁ ሁል ጊዜ ጸልዩ። እግዚአብሔር ሆይ በዚህ ዘመን መጨረሻ የክፉ ትንቢት መፈጸሚያ አልሁን እላለሁ ሁል ጊዜ። እባክህን እግዚአብሔር ሆይ የክፉ ትንቢት መፈጸሚያ አልሁን። እነዚህ ሰዎች ሊገለጡ ግድ ነው። እንደዚህ ይሆናሉ ካለ በኋላ ተመልከቱ፣ ጨካኞች፣ መልካም የሆነውን የማይወዱ፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ያመልካሉ፣ praise God ይላሉ፣ እልልል ይላሉ፣ ልሳን ይናገራሉ፣ መልኩ አለ። ስታያቸው ኃይለኛ አምላኪዎች ናቸው፣ ኃይሉን ግን ክደዋል። ውሸታሞች ናቸው። በሕይወታቸው ላይ ስትመለከቷቸው እግዚአብሔር እንዳለም የማያስቡ ናቸው። ጭራሽ የድፍረት ኃጢአትን የሚያደርጉ፣ የእግዚአብሔርን ኃይል፣ የእግዚአብሔርን ፍቅር፣ የእግዚአብሔርን የማዳን ችሎታ የካዱ፣ በማዳን ችሎታው ያልዳኑ፣ በምህረቱ ያልተማሩ፣ ያንን ሁሉ ወደ ጎን አድርገው የእግዚአብሔርን ቅጣት ሁላ የረሱ፣ ኃይሉን የካዱ ማለት እነዚህ ማለት ናቸው። ኃይሉን ግን ክደዋል። ግን ምን አላቸው? የአምልኮት መልክ አላቸው። Church ውስጥ ታያቸዋል። ሲያሸበሽቡ፣ እልል ሲሉ፣ ሲጨፍሩ ልታያቸው ትችላለህ። ኃይሉን ግን ክደዋል ካለ በኋላ ከነዚህ ደግሞ እራቅ። አሁን የምነግራችሁ ነገር እራቁ። እነዚህ ሰዎች ኃይሉን ክደዋል። የአምልኮ መልክ አላቸው። ልሳን ይናገራሉ፣ ይዘምራሉ፣ ይጨፍራሉ። እነዚህ ሰዎች ስታይ ብለህ እነዚህ እራቅ ነው የሚልህ። Don't participate፣ አትተባበር ከእነዚህ ሰዎች ጋር። ራስን አድን brother፣ ራሳችሁን አድኑ ወገኖቼ። በጣም በእግዚአብሔር ስም የምለምናችሁ ለእነዚህ ሰዎች ጆሮቻችንን የምንከፍትበት ምንም ምክንያት የለም። የአምልኮ መልክ ስላላቸው ብቻ፣ እኔ እንደዚህ ነኝ ስላሉ፣ ወንጌላዊ ነኝ፣ እኔ ፓስተር ነኝ እኔ ስላሉ ብቻ እነዚህን ሰዎች በትዕቢት እንደተነፉ እያወቅን፣ ፍቅር እንደሌላቸው እያወቅን፣ በገንዘብ ፍቅር እንደተነደፉ እያወቅን፣ ዝነኛነት ከእግዚአብሔር ስም እንደበለጠባቸው እያወቅን ከእነዚህ ሰዎች ጋር ለመተባበር መሞከር ራስን እሳት ውስጥ እንደመጨመር ነው። እሳት ውስጥ ገብቼ ደግሞ ሳልቃጠል እወጣለሁ ብለህ ማለት አትችልም። አትቀልድ፣ ጆሮን አትክፈት። ለእንደዚህ አይነት ሰዎች አትስጥ። እኔ ገንዘብ የሚወድ ሰው የፈለገ ለምን ከእሳት አይወርድም? እኔ አልሰማውም። ለምን ሲባል ይሄ ሰውዬ target ኡ የተያዘበት ነገር ገንዘብ መውደድ የሚባል በሽታ ነው። ከህይወቱ ላይ እስካልተነቀለ ድረስ እኔ ከዚህ ሰውዬ ጋር ልደመር አልችልም። ከነዚህ ሰዎች ጋር አትተባበር፣ ራቅ ነው የሚለው። በእግዚአብሔር ስም የምጠይቃችሁ ማንም እኔ ራሴን ማዳን እፈልጋለሁ፣ በእግዚአብሔር ምክር ራሴን መጠበቅ እፈልጋለሁ የሚል ሰው ካለ ከእንደዚህ አይነት ሰዎች ጋር አትተባበሩ። የቀረ ይቅርባችሁ።
የቀረ ይቅርባችሁ። ሙገሳም ከሆነ ይቅርባችሁ፣ እከሊትዬ መባል ከሆነ ይቅርባችሁ። ሁሉም ነገር ይቅር። ህይወት ይበልጣል ከሁሉም ነገር። ህይወቴን ማዳን የምፈልገው ከእንደዚህ አይነት ሰዎች ጋር ባለመተባበር ነው። መጽሐፍ ቅዱስ የአምልኮት መልክ አላቸው ኃይሉን ግን ክደዋል ካለ በኋላ ከእንደዚህ አይነት ሰዎች ራቅ ይላል። ራቅ፣ ራቂ እህቴ ራቂ። ወደ ቤቶች ይኸው ነው ዋናው ሐሳቤ ነው። ወደ ቤቶች ሾልከው እነዚህ ሰዎች አሁን የተባሉት character ኣቸው ገንዘብ የሚወዱ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች የተባሉት የተዘረዘሩት እነዚህ ሰዎች ከነዚህ ሰዎች የምንርቅበት ምክንያት ሲናገር ቁጥር 5 ላይ ወይንም ቁጥር 6 ላይ ምን ይላል መሰላችሁ? ወደ ቤቶች ሾልከው የገቡ ኃጢአታቸው የተከመረባቸው። ኃጢአታቸው የተከመረባቸው ማለት ምን ማለት ነው? መጽሐፍ ቅዱስ ሲናገር ኃጢአቱን የሚሰውር አይለማም፣ ኃጢአቱን የሚናዘዝባትና የሚተዋት ግን እሱ ይድናል። ኃጢአታችንን ያልተናዘዘን፣ ኃጢአታችን በኃጢአት ላይ ተደራርቦ ተደራርቦ በደል በበደል ሆነን፣ ኃጢአት በኃጢአት ሆነን ንስሐ መግባት የማይወዱ፣ እግዚአብሔር እኮ መሐሪ ነው ይመጣል ብለው የሚሉ፣ በእግዚአብሔር ነገር ተስፋ የቆረጡ፣ በራቸውን ዘግተው የተቀመጡ ሞኞች ሴቶችን ያታልላሉ። እነማ? እነዚህ ገንዘብ ወዳዶቹ፣ እነማ? እነዚህ ክፋት ወዳዶቹ፣ ሐሜተኞቹ፣ ራሳቸውን የማይገዙቱ የሚገቡት ወደ እነዚህ ሴቶች ቤት ነው። Okay ልጨርስላችሁ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትንም የሚወሰዱትን ሁል ጊዜ እየተማሩ፣ ልክ እንደዚህ ሁል ጊዜ እየተማሩ በተለያየ አይነት ነገር ሊማሩ ይችላሉ። Church ሊማሩ ይችላሉ። በቤታቸው ሊማሩ ይችላሉ። ግን በተለያየ አይነት ጊዜ እየተማሩ ብዙ ጊዜ ሁል ጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከነዚህ ዘንድ ናቸው ብሎ መጽሐፍ ቅዱስ ይናገራል። ከየት ዘንድ? ከነዚህ ከነቀማችሁ፣ ከትዕቢተኞቹ፣ ፍቅር ከሌላቸው፣ ገንዘብን ከሚወዱት ዘንድ ከነዚህ ዘንድ ነው። ዛሬ በእግዚአብሔር ፍቅር አንድን ሰው መለመን እወዳለሁ። ልለምናችሁ፣ ግድ የላችሁ። የእግዚአብሔር ቃል ስለሚል እኔም የምሰብከው ነገር ከንቱ እንዳይሆንብኝ አንድን ሰው ልለምን እወዳለሁ። በእግዚአብሔር ቃል እለምናችኋለሁ። ከነዚህ ሰዎች ራቁ፣ depart አድርጉ። ከነዚህ ዘንድ ናቸውና ካለ በኋላ ይሄ ነው ዋናው ሐሳብ። ኢያኔስና ኢያንበሬስም ማናማ ኢያኔስና ኢያንበሬስም ልብ ብላችሁ ስሙ። ይሄ ቃል ሁል ጊዜ ያጽናናኛል። ስለ ሐሰተኛ ነቢያት ተናግሬ ተናግሬ ነገሩ እየባሰ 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 ሲመጣ አልናደድም። ይሄ ቃል ነው የማስታውሰው። ልብ ብላችሁ ስሙ። ብዙ ተከታይ ቢያፈሩ በቃ ያለነሱ ሰው የሌለ ባይመስል፣ ይሄ ቃል ግን የታመነ ነው። ምን ይላል? ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው። ተመልከቱ። እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እምነትን ይቃወማሉ። ኢያኔስና ኢያንበሬስ የሚባሉ ሙሴን የተቃወሙት እነዚህ አእምሯቸው የጠፋባቸው ሰዎች ሆነው እምነትን ነው የሚቃወሙ። ሳሚን አይደለም፣ ሳሚን አይደለም። የሚቃወሙት ቃሉን ነው። የእነዚህ ሰዎች against ነት ያለው ከኔ ጋር ወይንም ከ somebody ጋር አይደለም፣ ከቃሉ ጋር against ናቸው። ምን ሆነው? አእምሯቸው ጠፍቶባቸው ማሰብ ተስኗቸው አያስተውሉም። ህሊናቸው ደንዝዟል። መጽሐፍ ቅዱስ በጎ ህሊና ይኑር ብሎ ሲመክር ሰው ያለ በጎ ህሊና መሪ እንደሌለው መርከብ እንደሆነ መጽሐፍ ቅዱስ ይናገራል። አእምሯቸው የጠፋባቸው ሰዎች ናቸው። አእምሯቸው ጠፍቶባቸዋል። ኢያኔስና ኢያንበሬስ እንዳደረጉ እንዲሁ የሚቃወሙት somebody ን ሳይሆን፣ ሳሚን ሳይሆን፣ ፓስተር ከሌን ሳይሆን፣ ነብይ ከሌን ሳይሆን የሚቃወሙት የእግዚአብሔርን ቃል እውነት ነው። ሰዎች ወገኖች፣ አንድ ነገር ልንገራችሁ። እናንተ መቆም ካለባችሁ መቆም ያለባችሁ ፓስተሮች ምናምን ሳይሆን ከእግዚአብሔር ቃል ጋር የሚቆሙ ሰዎች ጋር ነው መቆም ያለባችሁ። አሁን አውቀነው ይሁን ሳናውቀው አላውቅም፣ ከእግዚአብሔር ቃል against ከሚመጡ ሰዎች ጋር ተያይዘናል። ከእግዚአብሔር ቃል against፣ ከእግዚአብሔር ቃል ተጻረው የሚመጡ ሰዎችን ይዘዋቸዋል። ኢየሱስ ጌታ ነው። ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እምነትን ይቃወማሉ። እግዚአብሔር ከእንደዚህ አይነት ነገር ይጠብቀን ወገን።
ካለ በኋላ አሁን ያሸነፉ አይመስልም? የኢያኔስና የኢያንበሬስ ነገር እኮ ድል ነው የሚመስለው ሙሴን ሲቃወሙት፣ ገባችሁ? ግን ቁጥር 9 ላይ ደስ የሚለኝ ቃል አለ። ይህንን ቃል ሁል ጊዜ ያዙት። ዛሬ የለመለሙ፣ ዛሬ ከፍ ከፍ ያሉ፣ ዛሬ የገነኑ፣ ዛሬ ከኔ በላይ ላሳር ያሉ ሰዎች በሙሉ በዚህ የእግዚአብሔር ቃል ይያዛሉ። በየትኛው የእግዚአብሔር ቃል? በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 9 የእግዚአብሔር ቃል ሐሳብ ይያዛሉ። ምንድን ነው የሚለው? ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸው። ታያላችሁ። እኔ በእግዚአብሔር ስም ነው የምነግራችሁ፣ የምሰብካችሁ። የነዛ ሞኝነት የኢያኔስና የኢያንበሬስ ሞኝነት ትክክለኛ መስለው ቢመጡም፣ የሰውን attention ቢይዙም፣ የሰውን ልብ ቢይዙም፣ በኋላ ላይ ግን ሞኝነታቸው ግልጥ እንደሆነ የእነዚህም ሰዎች ገንዘብን ወዳድ ሆኖ አገልጋይ መስለው ሊታዩ የሚፈልጉ፣ ወደ ቤቶች እየሾለኩ እየገቡ ኃጢአታቸው የተከመረባቸውን ሁል ጊዜ እየተማሩ እውነትን ወደ ማወቅ ከቶ ሊደርሱ የማይችሉ ሴቶችን የሚማርኩት ሰዎች ሞኝነት ግልጽ ሆኖ ይታያል። በእግዚአብሔር ስም ከእግዚአብሔር ቃል ላይ ቆሜ እነግራችኋለሁ። ይታያል፣ ይገለጣል። በአደባባይ ነው የሚገለጠው። ደግሞ ረጅም ዘመን የሆነ ትናንሽ ነገራቸውን እየሸፈኑ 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 እዚህ ደርሶ አሁን በአደባባይ ነው የሚገልጣቸው እግዚአብሔር። የኢያኔስና የኢያንበሬስ ኢያኔስንና ኢያንበሬስን እኮ በቃ በጣም ሰው እኮ ጉድ ብሎላቸው ነበረ። እንደነሱ ግልጥ ይሆናል ሞኝነታቸው። መጽሐፍ ቅዱስ የሚናገረው ስለ ኢያኔስና ስለ ኢያንበሬስ ሳይሆን በዚህ ዘመን ስላሉ ገንዘብ ወዳዶች፣ አገልጋይ ሳይሆኑ አገልጋይ ነን ብለው ስለሚሉ፣ ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን ሁል ጊዜ እየተማሩ እውነትን ወደ ማወቅ ከቶ ሊደርሱ የማይችሉ ሴቶችን የሚያታልሉ አገልጋይ መሳይ ሌቦችን ነው የሚናገረው። ይገለጥባቸዋል። እስከ መቼ ሸፍነህ ትችላለህ? የእግዚአብሔር ስም በእኛ ምክንያት እንዳይሰደብ በእግዚአብሔር ስም እጠይቃችኋለሁ። Okay፣ ፈጠን ብለን አንድ ቃል ላንብብላችሁ ከአንደኛ ጢሞቴዎስ፣ እዚሁ ጢሞቴዎስ ላይ ነው፣ ግን አንደኛ ጢሞቴዎስ ላይ ምዕራፍ 1። ስለዚህ ትክክለኛ አገልግሎት ምን እንደሆነ መጽሐፍ ቅዱሳችንን ልንረዳ ልንመለከት ይገባል። ብዙ ሰዎች ይኸውላችሁ ትክክለኛ አገልጋይ አለመሆናቸውን የምትረዱት አንደኛውን ምልክት ልንገራችሁ። አንደኛ ጢሞቴዎስ ምዕራፍ 1 ላይ የሚሸሹት ነገር አላቸው። የእግዚአብሔር ቃል የሚናገረውን ነገር አይፈልጉትም። ምንድን ነው አትሉኝም? አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 3 ላይ ተመልከቱልኝ። ወደ መቄዶንያም በሄድኩ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩና ወደ ተረት መጨረሻም ወደ ሌላው ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ። እኔ ወደ መቄዶንያ ስሄድ አንተን በኤፌሶን ተቀመጥ ያልኩ ብሎ ለጢሞቴዎስ ነው የሚጽፍለት። ጢሞቴዎስን ምን ይለዋል? አንዳንዶች ልዩ ትምህርት አለ ማለት ነው። አያችሁ፣ ሰው የሚወደው፣ ሰው inspired የሚሆንለት፣ በ motivational speaker ኦች የሚወርሱት ልዩ ትምህርት አለ ማለት ነው። በጌታ ስም የምጠይቃችሁ ለእናንተ ብቻ ምንድን ነው እየተከተላችሁ ያላችሁት? መመዘኛውስ አላችሁ ወይ? ማን ሲናገር ማንን እየሰማችሁ ነው? Motivational speaker ኦች ከእግዚአብሔር ቃል ውጪ የሆነ ነገር ተናግረው ህዝብን ሊያስብሉ ይችላሉ። Please በ motivational speaker ኦች ወይንም ልዩ ትምህርት በሚያስተምሩ አሪፍ ተናጋሪ ነን በሚሉ ሰዎች አትታለሉ። እኔ የምነግራችሁ እዚህ ቦታ ላይ ማንንም ላዝናና አይደለም የመጣሁት። በጣም እወዳችኋለሁ። ለእናንተ ግድ ይለኛል። እግዚአብሔር የሰጠኝን የከበረውን ነገር ልናገር ነው የመጣሁት። ስለዚህ ምን ይላችኋል? ወደ መቄዶንያ ስሄድ እኔ ጢሞቴዎስ ታውቃለህ፣ ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩና ወደ ተረት መጨረሻም ወደ ሌለው ወደ ትውልዶች ታሪክ ምን የለው መጨረሻ የለው ዝብዘባ ነው። እንትን ከምን መጣ፣ እንትን ከምን ፈለቀ፣ እንትን እንትን ሆነ ምናምን ህይወት የማይሰጥ ትምህርት፣ ህይወት የማይሰጥ ትምህርት። እንትን ከእንትን ቀደመ፣ እንትን ከእንትን ወጣ፣ ምን ትርፍ አለው?
አንዳንድ ጊዜ ወገኖቼ በእግዚአብሔር ስም የምጠይቃችሁ ከሰዎች ጋር ለመነጋገር ስንጀምር እኛ የምንለው ነገር ትክክል እንደሆነ ሰዎቹ በተቀበለ ጊዜ ምን ይጨመርላቸዋል ብለን እናስብ። ምን ይጨመርላቸዋል? እሺ አሁን እኛ የምንለው ነገር ይመኑ። ሲያምኑ ምን ያገኛሉ? ህይወት አለበት ወይ ወይስ ዝም ብሎ ተረት ነው? መጨረሻ ለዛው መጨረሻ የሌለው ክርክር ብቻ፣ መጨረሻ ወደሌለው ተረት ፈቀቅ እንዳይሉ አንተ በኤፌሶን የተቀመጥክበት purpose እሱ ነው። ማን ነው የዘመኑ ጢሞቴዎስ? አትሂዱ ወደ ተረት መንደር፣ አትፍለሱ። እዛ ምንም ህይወት የለም። ህይወት የሌለበትን ክርክር አታድርጉ። ከሐሰተኛ ወንጌላውያን ተጠበቁ፣ ከሐሰተኛ ሐዋርያት ተጠበቁ፣ ከሐሰተኛ ነቢያት ተጠበቁ የሚለውን ትምህርት እንዳትሰሙ ጆሮቻችሁን ሊደፍኑ የፈለጉት ይሄ ነገር እንደሚገለጥ ስለገባቸው። ሐሰተኞቹ ናቸው ልዩ ወንጌል ይዘው መጥተው፣ ሐሰተኞቹ ልዩ ወንጌል ይዘው መጥተው ወንጌል ለመስበክ ይፈልጋሉ። No no no፣ ይሄ ልዩ ወንጌል ነው። የኛ ወንጌል ትውልድን ነፃ የሚያወጣ ነው። እከሌ እንትን አለ፣ የታሪክ ታሪክ በቃ ታሪክ በእንትን ጊዜ እንትን ተፈጠረ፣ በእንትን ጊዜ እንትን ሆነ፣ በእንትን ጊዜ እንትን ሆነ፣ እንዲህ ነው የሚለው መጽሐፍ ቅዱስ። ልዩ ትምህርትን እንዳያስተምሩና ወደ ተረት፣ ተረት ማለት ዛሬ ባለው በህይወት ላይ ምንም የማይጨምርልህ ያለፈ ታሪክ ማለት ነው። ተረት ወይንም ደግሞ ሰዎች የፈጠሩት ያልሆነ ያልተፈጠረ ነገር በሰዎች ፈጠራ የተደረገ ተረት ስናወራ፣ ፊልም ስናወራ፣ ታሪክ ስናወራ አንኖርም። ስለዚህ ጢሞቴዎስ በኤፌሶን የተቀመጠበት ዋና purpose አንዳንዶች ወደዚህ አይነት ትምህርት ህዝቡን እንዳይጎትቱ ነው። የዘመኑ ጢሞቴዎስ መሆን እንችላለን ወይ? ተረትን ነው ማለት እንችላለን ወይ? አላ ተረቱ ስላለ እኮ ነው የምነግራችሁ። አንዳንድ ሰጣ ገባዎች አሉ ህይወት የማይሰጡ ተረቶች። So what? በአንድ በሁለት ሰዎች መካከል የሚደረገውን ነገር ወስዳችሁ እሺ የከሌን ነገር እከሌ ተቀበለ ብለን ብንል እንኳን በትውልድ ላይ የሚጨመር ምንም ህይወት የሚሆን ነገር የሌለበት ማለት ነው። So what? አንዳንዶች ልዩ ትምህርትን እንዳያስተምሩ፣ እንዳታስተምሩ፣ ልዩ ትምህርት አለ እንዳታስተምር። ኢየሱስ ስላልክ ብቻ ትክክል አይደለም። ልዩ ትምህርትን እንዳያስተምሩና ወደ ተረት መጨረሻም ወደ ሌለው ወደ ትውልዶች ታሪክ እንዳያደምጡ፣ እንዳያስተምሩም ትከለክላለህ። አሁን የማደርገው እንዳታደምጡም ጭምር አታድምጡ። ተረት ለምን ታደምጣላችሁ? ችግሩ እንደዚህ በሚባለው ቃል ሁላችሁም ባታደምጡ ጥሩ ጥሩ ነበር። ግን ትውልድ ይሄ ትውልድ ይቅርታ አድርጉልኝና ተረት ይወዳል። ይሄ እግዚአብሔር ነው ምስክሬ። እንደ ክርስቲያን ሁላችንም ጆሮቻችንን ልንከፍትለት የሚገባ ትምህርት ነበረ። ግን ከዚህ ይልቅ ደስ የሚለን የሁለት ሰዎች ጭቅጭቅ፣ የሁለት ሰዎች ንግግር፣ ለዛውም ህይወት የማይሰጥ ተረት፣ የማይረባ ተረት። ያ ሰውዬ ጨልሞበት ነው በራልኝ የሚለው ሰውዬ። በዚህ መካከል እኮ አስተማሪ ሆኖ የመጣው እኮ የማያምነው አይደለም እኮ፣ አማኙ እኮ ነው፣ አማኙ ነው። ልብ ብላችሁ ስሙ፣ ሐሰተኛ ወንጌላዊ ነው እያልኳችሁ ያለሁት። አንዳንዶች ልዩ ትምህርትን እንዳያስተምሩ አስተማሪ ነኝ ብሎ መድረክ ሲሰጠው ይሄ ሰውዬ ዳግም ያልተወለደ እንደሆነ እንዳታስብ ትሞኛለህ። ዳግም የተወለደ ነው፣ ወይንም በዘመኑ ቋንቋ ጴንጤ ነው፣ ወይንም ፕሮቴስታንት ነው፣ በአንተ ቤተ እምነት ውስጥ ያለ ነው። ግን የሚያስተምረው ትምህርት ተረት ነው። ወደ ተረትም መጨረሻ ወደ ሌለውም ትውልዶች ታሪክ እንዳያደምጡ ልታዛቸው። ይሄ ይኸውላችሁ እንዳያስተምሩ ካለ በኋላ ግን ህዝቡ ጋር ሲመጣ እንዳታደምጡ ልትለመኑ አይደለም፣ ትእዛዝ ነው። ይሄ የእግዚአብሔር ቃል ነው። We have to obey the word of God። የእግዚአብሔርን ቃል ልንታዘዝ ይገባል። ለዚህ ነው ልታዛቸው፣ ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው ትእዛዝ ነው ወገኖች። ህይወትን ማስበላት ካልፈለግ፣ ህይወትን በነዳፊ ማስነደፍ ካልፈለግ ወደዚህ አይነት ነገር እንዳትሄድ ልትታዘዝ ይገባል። ዛሬ በእግዚአብሔር ቃል አንድን ሰው ላዝን የመጣሁት አንድ ሰው ካዳንኩኝ ይበቃኛል። ጊዜን የሰጠውለት ይሄ ነገር አንድ ሰው ካዳነልኝ ደስ ይለኛል። ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ። Wow! ጳውሎስ ምን ያህል concern ሆኗል ስለ ኤፌሶን ቤተክርስቲያን። እንደነዚህ ያሉ ነገሮች ክርክርን ያመጣሉና፣ ምን ክርክርን ያመጣሉ? እንዴት? የትውልድ ታሪክን መቆስቆስ፣ የሆነ ነገርን ማድረግ፣ ዝም ብሎ የማይረባ ህይወት የማይጨምር ነገር አንስቶ መነጋገር ክርክርን ያመጣሉና ካለ በኋላ በእምነት ግን ላለ ለእግዚአብሔር መጋቢነት አይጠቅሙም። No use፣ ምንም ጥቅም የለውም።
ለህይወት የምትካፈለው ነገር የለም። እንደነዚህ ያሉ ነው የሚለው። እንደነዚህ ላሉ እንደነዚህ ያሉ ነገሮች ክርክርን ያመጣሉ። ክርክር ደግሞ አግባብ አይደለም፣ አስፈላጊ አይደለም ካለ በኋላ ያመጣሉና ካለ በኋላ በእምነት ግን ላለ ለእግዚአብሔር መጋቢነት አይጠቅምም። ስለዚህ ምንድነው የቱ ጋር ነው ይሄ ክርክር የጀመረው? ለእግዚአብሔር መጋቢነት ማለት ለትውልድ ምግብ ሆኖ የማይቀርብ የእግዚአብሔር ቃል ያልሆነ ህይወትን የማያንጽ ነገር የተጀመረው የቱ ጋር ነው ካላችሁኝ ቁጥር 3 እና 4 ላይ እዚሁ ቁጥር ላይ ስትመለከቱት ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩ። አያችሁ፣ ከልዩ ትምህርት የሚወጣ ክርክር፣ ከክርክሩ ደግሞ ለህይወት ወይንም ለእግዚአብሔር መጋቢነት የማይጠቅም ነገር አለ። ምን አይነት ነገር ነው? ስለዚህ እነዚህን ሰዎች ምን ይላል? እንዳያስተምሩ ወደ ተረት መጨረሻም ወደ ሌላ ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው። ወንጌላውያኖች፣ ፓስተሮች ለህዝባችሁ ምን አይነት ምግብ እየሰጣችሁት ነው ያላችሁት? እንደ እግዚአብሔር መጋቢነት ለህዝብ ህይወት የሚጠቅም ነው? ህይወት የሚገኝበት ነው? ትውልድ ይጽናናበታል ወይስ ዝም ብሎ የትውልድ ታሪክ እየነገራችሁ ክርክርን ፈጥራችሁ ምንም የማይረባ ነገር ነው እየሆነ ያለው? ሐሰተኛ ወንጌላውያኖች የሚያደርጉት ይህንን ነው። አስተማሪዎች ወንጌልን የሚሰብኩ የሚመስሉ ከመጽሐፍ ቅዱስ ቃል ተነስተው ወደ ታሪክ የሚጎትቷችሁ ህይወት የለበትም። በዛም ደግሞ የእግዚአብሔር ስም ይሰደባል። አንድ የመጨረሻ ጥቅስ ልስጣችሁና ልጨርስ። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። የምለው ነገር እየገባችሁ ከሆነ ቅዱሳን፣ መነሻ ክፍሌን ያደረግኩት በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ነው። ልዩ ወንጌል ስትሰሙ፣ ወንጌል ማለት ወንጌል የሚሰበከው በማን ነው? ወንጌላዊ ነው። ስለዚህ ስለ ወንጌላዊ፣ ሐሰተኛ ወንጌላዊ፣ ከሐሰተኛ ወንጌላዊ ተጠበቁ የሚለው ቃል የታመነ ነው። ሐሰተኛ ወንጌላዊ አለ እንዴ የሚሉ ሰዎች አሉ። ሐሰተኛ ወንጌላውያኖች አሉ። ኢየሱስ ለዘላለም ጌታ ነው። የተጠራ ነው after all የክርስቶስ ኢየሱስ ምስክር ልንሆን ነው እንጂ ጠበቃ ልንሆን አይደለም። እኛ የክርስቶስ ኢየሱስ ጠበቃ አይደለም። ኢየሱስ ክርስቶስ ምንድን ያላቸው? መንፈስ ቅዱስ በመጣ ጊዜ ኃይልን ትቀበላላችሁ፣ በይሁዳ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። እኛ ምስክሮች ነን። ይህንን ደግሞ ተጽፎ ስላነበብነው ብቻ አይደለም። በህይወታችን የቀመስነው የእግዚአብሔር ቃል አለ፣ የእግዚአብሔር ኃይል አለ፣ መንፈስ ቅዱስ አለ። አያችሁ፣ መንፈስ ቅዱስ በመጣ ጊዜ ኃይልን ትቀበላላችሁ። የትኛውን ኃይል? የመንፈስ ቅዱስን ኃይል። እነ ጴጥሮስን ደፋር ያደረገ፣ በአንዲት ገረድ ፊት ኢየሱስ ክርስቶስን 3 ጊዜ የካደውን ጴጥሮስ በ3000 ሰዎች ፊት ቆሞ እንዲመሰክር ያደረገው የመንፈስ ቅዱስ ኃይል አለ። ይሄ የመንፈስ ቅዱስ ኃይል ለክርስቶስ ኢየሱስ ምስክሮች ያደርገናል። የምንናገረውን ነገር ብትሰሙ ህይወትን ታገኛላችሁ። ኢየሱስ ክርስቶስ ያድናል። የእግዚአብሔር ልጅ ኢየሱስ እርሱ ለዘላለም ጌታ ነው። ኢየሱስ ክርስቶስ ተመልሶ ይመጣል። ስለ በደላችንና ስለ ኃጢአታችን ደግሞ ሞቷል። ኢየሱስ ክርስቶስ የእግዚአብሔር ባሪያ ወይንም ደግሞ መልእክተኛ ብቻ ሳይሆን እግዚአብሔር ራሱ ነው። ከእግዚአብሔር የወጣ እግዚአብሔር ነው። ለዚህ ነው እግዚአብሔር ዛሬ ወለድኩ ያለው። እግዚአብሔር ምን አለው? አንተ ልጄ ነህ፣ እኔ ዛሬ ወለድኩ አለ። ወለድኩ ማለት birth ያደረገው ከራሱ ውስጥ ስለወጣ the only begotten son የሚለው የሚያሳየን ከእግዚአብሔር ውስጥ የወጣ እግዚአብሔር መሆኑን ነው የሚያሳየን። ተወልዶ ነው፣ ከእግዚአብሔር ውስጥ ወጥቶ ነው የመጣው። አንዳንድ በቃላት የማይገባችሁን ነገር የምንነግራችሁን ነገር ለማመን በፈቀዳችሁ ጊዜ እግዚአብሔር ልቦናችሁን ሲያበራ በመንፈስ ቅዱስ አማካኝነት ይህንን እውነት መካፈል ትችላላችሁ። ፈቃዳችሁን ብቻ እግዚአብሔር ይፈልጋል። ስለዚህ እኔ የተጠራሁት እንደ ክርስቲያን የክርስቶስ ኢየሱስ ምስክር ልሆን ነው። እኔ ምስክር ነኝ፣ እመሰክራለሁ። ያየሁትን እመሰክራለሁ። በህይወቴ የቀመስኩትን እመሰክራለሁ። ከሞት አፋፍ ያዳነኝን ጌታ እመሰክራለሁ። ያነበብኩት ነገር ታሪክ አልሆነም።
ያቺ ሴት እንደተናገረች ንጉሥ ሰለሞንን በተመለከተች ጊዜ መስማትን በጆሮዬ ሰምቼ ነበር፣ ነገር ግን አሁን ዓይኔ ያየችው በለጠ እንዳለች እኔ ስለ ጌታ ሰምቼ ስመጣ ያየሁት ነገር ከሰማሁት በልጦብኛል። ኢየሱስ ፍቅር ነው። ኢየሱስ ሕይወት ነው። ዛሬ በተለያየ አይነት ችግር ውስጥ ያላችሁ ሰዎች የቃላት ዝብዝቡን የታሪክ ክርክሩን ተውትና የቃላቱን ክርክር ዝብዝቡን ተውትና ለሕይወታችሁ መልስ የሆነውን ኢየሱስ ክርስቶስን ተቀበሉ። የታሪክ ነገር ክርክር ነው፣ ማብቂያ የለው፣ አያቆምም፣ unstoppable ነው። እሱን ነገር ተዉትና ወደ ኢየሱስ ክርስቶስ ነው። ዛሬም በእግዚአብሔር ፍቅር የምጠይቃችሁ ይሄንን ነው። ከሐሰተኛ ወንጌላውያን ተጠበቁ። Praise God። እግዚአብሔር መልካም ነው። ስለዚህ ወገኖቼ ከሐሰተኛ ወንጌላውያን እንድትጠበቁ በእግዚአብሔር ትህትና እጠይቃችኋለሁ። ኢየሱስ ያድናል። አንድ ጥቅስ እጨምርላችኋለሁ ብያለሁኝ። ያንን ጥቅስ አንብቤ እጨርሳለሁኝ። ኢየሱስ ያድናል። እስቲ comment እያየሁ ነው። Praise God። ኢየሱስ ያድናል። አንድ ቃል ልጨምርላችሁና እጨርሳለሁ። አንደኛ ጢሞቴዎስ ምዕራፍ 6 ላይ ያለ ቃል ነው። ስለዚህ ምን አይነት ሰዎች ልንሆን ይገባል ካላችሁ እነዚህ ሰዎች ሐሰተኛ ወንጌላውያን የሚሸሹትን አንድ ትልቅ part አመጣላችኋለሁ። እንደነገርኳችሁ የራሳቸውን ስም ለማስወደድ ሲሉ ነው የእግዚአብሔርን ስም የሚያሰድቡት። እከልዬ ለመባል ሲሉ ነው ቤተ እምነቱን የሚያሰድቡት። ይሄ ግልጽ ነው። አረ እኔ እንኳን እንደዚህ አይደለሁም ብለው ራሳቸውን ዝቅ የማድረግ ልብ የላቸውም። ይሄ ደግሞ በጣም የሚያሳዝን ነገር ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11 እንደዚህ የሚል የእግዚአብሔር ቃል አለ። ይህንን ነገር አንብቤ እጨርሳለሁ። አንተ ግን፣ አንቺ ግን፣ አንተ ግን፣ እኔ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ከየት ከፍ ብላችሁ ታገኙታላችሁ። ቅድም የነካካሁት በመጨረሻው ዘመን እንደዚህ አይነት ሰዎች ይመጣሉ ተብሎ የተባለው ማለት ነው። ምናልባት ሁሉንም ማንበብ ባልችል ትንሽ ከፍ ብዬ ባነብላችሁ ሐሳቡን ለመረዳት ይረዳችኋል ብዬ አስባለሁ። ከቁጥር 8 ጀምሬ አንዳችንም ልንወስድ ወደ ዓለም ምንም ይዘን አላመጣንምና አንዳችንም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥም በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። አያችሁ፣ እነዚህ ሰዎች ያልሆኑትን ነን ብለው የሚሉት ባለጠግነትን ፈልገው፣ ክብርን ፈልገው፣ ጭብጨባን ፈልገው ነው። እነዚህ ሰዎች ደግሞ እንደሚወድቁ መጽሐፍ ቅዱስ ይናገራል። ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና። ወገኖቼ ገንዘብ አይደለም የክፋት ስር። ገንዘብን መውደድ፣ ገንዘብ በራሱ ኃጢአት አይደለም። ገንዘብን መውደድ ነው ኃጢአት። ይህንን ነገር ለይተን ካልተረዳን ትልቅ ልዩነት አለው። ገንዘብ ኃጢአት አይደለም። ገንዘብን መውደድ ኃጢአት ነው። ልባችን ላይ ያለው ገንዘብ መመለክ ከጀመረ፣ ገንዘብ መፈለግ ገባችሁ አይደለም? ጠዋትና ማታ ገንዘብ ገንዘብ ማለት ከጀመርን ገንዘብን መውደድ የክፋት ሁሉ ስር ነው ካለ በኋላ አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ።
በብዙ ስቃይ። ስቃይ የሚባል ጦር አለ። ስቃይ የሚባል ሰይፍ አለ። ራስህን እንዴት ትወጋለህ? ገንዘብን እየወደዱ አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ካለ በኋላ አንተ ግን፣ አንቺ ግን ራሳችሁን አስገቡ። በእግዚአብሔር ስም ነው የምመክራችሁ። አንተ ግን የእግዚአብሔር ሰው ሆይ፣ የእግዚአብሔር ሴት ሆይ ከዚህ ሽሽ፣ ከዚህ ሽሺ። ራስ ገንዘብን መውደድ ከሚባል ራሳቸው ሰዎች ራሳቸውን ከሚወጉበት፣ በብዙ ስቃይ ራሳቸውን ከሚወጉበት፣ ከሃይማኖት ስተውና ተሳስተው ራሳቸውን ከሚወጉበት መንገድ ሽሹ ካለ በኋላ ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። መልካሙን የእምነት ገድል ተጋደል፣ የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለምን ሕይወት ያዝ። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊም በጲላጦስ ዘንድ መልካሙን መታመን በመሰከረ በክርስቶስ ኢየሱስ ፊት አዝሃለሁ ይላል። ትእዛዝ ነው። ይሄ ትእዛዝ ነው። ከፈለክ አድርግ፣ ካልፈለክ ተው የሚባል ትእዛዝ ነው። ስለዚህ ወገኖች በእግዚአብሔር ፍቅር የምጠይቃችሁ እናንተ ግን ከእንደዚህ አይነት ነገር ሽሹ። ወንጌላውያኖች ጳውሎስ ለጢሞቴዎስ የለመነውን ልመና ለምናችኋል። ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተሉ። Praise God። እግዚአብሔር እንደዚህ አይነት ሰዎች ያደርገን ወገኖች። የዛን ጊዜ እግዚአብሔርን ማስደሰት እንወዳለን። ሌላ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ላይ አንተ ግን ይላል ነገርን ሁሉ በልክ አድርግ፣ ከዛስ መከራን ተቀበል፣ ከዛስ የወንጌል ሰባኪነትን ስራ አድርግ። ይህንን ነገር ነው የመጨረሻ ማሳያችሁ። ኢየሱስ ጌታ ነው። የወንጌል ሰባኪነትን ስራ አድርግ ካለ በኋላ አገልግሎትን ፈጽም። ስለዚህ ወገኖቼ የወንጌል ሰባኪነትን ስራችን ልናደርግ ይገባል። ስራችን ነው ወንጌል ሰባኪ። ሐሰተኛ ወንጌላውያኖች ሲበዙ እናንተ የተቀበላችሁትን ወንጌል ይዛችሁ እንዳትቀመጡ። ከሐሰተኛ ወንጌላዊ ልጨርስ ነው፣ ስልክ ገብቶብኝ ነው። ስለዚህ ደግሜ ያነባዋለሁ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም። እወዳችኋለሁ። መልካም ዘመን ይሁንላችሁ። በሌላ መልእክት ተመልሰን እንገናኛለን። የእግዚአብሔር አምላካችን ስም የተባረከ ይሁን። ይህን መልእክት ለሌላ ሰዎች share አድርጉ። ተባረኩ። መልካም ጊዜ።